Keessan darbee mucaan kee bira koo manii dosgee, bira koo manii dosgee. Lammii nama kabaaree lammii koo tokkichumaa ni
ባድመ ላይ የተዘፈነችው አለች። ትዝ ይልሃል? ሊቀ ሰይጣን ወያኔ የኦሮሞውን የአማራ ህዝብን እዛ ቦምብ ላይ አስጨርሰህ ምን ብለህ ይሄን ዘፈን አስጨፍነህ ለውጬብህ ነው እኔ ደግሞ የመጣሁልህ። ሾ ሸመሻም 4 ኪሎ dhufaa jirra። 4 ኪሎ dhufaa ajjeese ajjeese እናንተን ነው ገለን የምንመጣው።
Haadha nu deessee waaqa badhaasee geera rikaa geera kolfee. Kom kom me kom kom me kom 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 me kom kom me kom kom hoisaadha.
የባድመ ወደ 4 ኪሎ መተን እሾ
Me kom kom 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 me kom kom.
ሸምጅና ገሌ ጅና ገሌ ራፋሪ ዱፌራ።
Hoisaadha.
ጅና ገሌ ጅና ገሌ ራፋሪ ዱፌራ።
Como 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 gaafa bakoo maatii koo maatii koo Maatii.
ይሄን ነው የምላችሁ። ይሄን ነው ብላችሁ ስልካችሁን ልክፈትላችሁ። አሁን ስልክ መደወል ትችላላችሁ። መቼም እኔ ለእናንተ ለተርጉሜባችሁ ነው መጣው። ይሄን ነው የምላችሁ። ሁሌ ተርጉሜባችሁ ነው መጣው። ስልካችሁን ልክፈትላችሁ። እስቲ ዋይፋይ ልክፈትላችሁ፣ መደወል ትችላላችሁ ማለት ነው። ዋይፋይ ልክፈትላችሁ፣ መደወል ትችላላችሁ። ይኸው ተከፍቶላችኋል። I think አሁን መደወል ትችላላችሁ ማለት ነው። የምትደውሉበት አንደኛ በዛ ሄሎ ሄሎ፣ ሰላም።
ሄሎ። ሄሎ።
ሰላም። የምትናገር ይኸውልህ፣ በተናገርኩት ርዕስ ላይ ተነስተህ መናገር ትችላለህ። ቀጥል። ደቂቃ
Okay። እኔ መልዕክት እኔ ቀጥታ የምናገረው በህዝባዊ አመፅና ወያኔ ምን እያደረገ ነው፣ አሁን ደግሞ በወያኔ ላይ በተገደሉት ነው። ይህ የወያኔ በ27 ዓመታት ውስጥ በአጠቃላይ በብዙ ሺህ የሚቆጠሩ የሰው ልጆች ህይወትና ደም ፈሷል፣ አካላትም ጎሏል። ይህ ነገሮች ዋናው መነሻቸውና ለዚህ ለመሆን የሴጣናዊ የሆነው የኢሉሚናቲ ተከታዮች ጥቂት የወንበዴ ግሩፖች ኢትዮጵያ ላይ ቁጭ ብለው ለህዝብ ምንም አይነት ርኅራኄ የሌለው እርምጃዎችን በመውሰድ ላለፉት 27 ዓመታት በስውር በቀጥታም በግልጽ የብዙ ሰዎች ደም ፈሷል፣ ህይወትም አልፏል። በተጨባጭ ለተወሰኑትን በስውርም በግልጽ የተደረጉትን ለመጥቀስ ያህል በተለያዩ ክፍላተ ክልሎች በጋራ ሙለታ፣ ወተር፣ በደኖ፣ በምዕራብ ሐረርጌ አሰቦት ገዳም፣ በአርባ ጉጉ፣ ቤንሻንጉል፣ በእነዚህ በምስራቅ ሐረርጌ በጠቅላላ በአገሪቱ በተለያዩ ክልሎች ላይ በምዕራብ ሸዋ ኖኖ፣ በቤንሻንጉል ክልል በከማሻ ዞን በጠቅላላ በእነዚህ በሙሉ የተደረጉት ለዚሁ ለሰይጣናዊ አምልኮት የሰው ልጆችን የመገበር ስርዓት ነው። በቅርቡም ቢሆን አሁን ባለፉት በአንድ ዓመት በማይሞላ ውስጥ በሆራ ላይ፣ በኢሬቻ በዓል ላይ፣ በጥምቀት ላይ፣ በወልዲያ ላይ የተደረጉት እነዚህ የንጹሐን ሰዎችን ለዚህ ሰይጣናዊ አምልኮ የመገበር ስርዓት ነው። ይህንን የምለው የአሁኑ ትግል ቀጥታ ከሰይጣናዊ አምልኮት ካለው ጥቂት ግለሰቦች፣ 10 የማይቆጠሩ ጥቂት ግለሰቦች የህዝብን ደም ለዚህ ሰይጣናዊ አምልኮታቸው እየዋሉት ነው። ስለዚህ ህዝቡ በአንድነት ሆኖ በተቀናጀና በተጠናከረ ሁኔታ ትግሎቹን በአንድነት መላ የኢትዮጵያ ህዝቦች በአንድነት ይህ ህዝባዊ አመፅን በተጠናከረ ሁኔታ መቀጠል አለባቸው። እያንዳንዱ በአሁኑ ሰዓትም በየቤታቸው እየተገባ የተለያዩ ሰዎችን ይህ ኮማንድ ፖስት እየገደለም ነው።
በዜና ላይ በስህተት የሰው ልጆች ሊገደሉ አይችልም። በስህተት የሰው ልጆች ህይወት ሊቀጠፍ አይችልም። ይህ እየተደረገ ያለው ኢቢሲም እያወራ፣ ኢትዮጵያ ብሮድካስት የሚሉትም እያወራ ያለው በስህተት ተገደሉ ሳይሆን ለዚሁ ለሰይጣናዊ አምልኮት መስዋዕት ነው የቀረቡት፣ ለራሳቸው ስልጣን ማራዘሚያ። ይህንን የኢትዮጵያ ህዝብ ይህ ወጣቱ ትውልድ በግልጽ ሊያውቀው ይገባል። ትግሉንም አጠናክሮ መቀጠል አለበት። እና በአጠቃላይ በኢትዮጵያ ውስጥ እየተካሄደ ያለው ይህ ለሰይጣናዊ አምልኮት የመገበር በስውርና በአደባባይ እየተደረገ ነው። አሁንም በዚሁ በቀጣይነት ውስጥ ይህንኑ ስልጣናቸውን ለማርዘም የብዙ ህፃናትን ህይወት በይበልጥ የእናቶች የህፃናትን ደም አላግባብ እያፈሰሰ ነው ይህ ሴጣናዊ።
ኦኬ፣ አሳጥረው ወዳጄ፣ አሳጥረው። አራተኛ ደቂቃ ላይ ደርሳል። አንዴ አንድ ደቂቃ እንደምንም።
በአጠቃላይ ይህንን ነገር መላው የኢትዮጵያ ህዝብ ገጠር ነዋሪ 85% ሁሉም አውቆት ትግሉን አፋፍሞታል። አዲስ አበባ ያው ልዩ ክልል ይባላል። ያው ሁለተኛው የትግራይ ክልል ነው። እነሱ ስላሉ ነው እንቅስቃሴውን ማድረግ የከበደው። ይህንንም ግን ጥናት ባለውና በተጠናከረ ሁኔታ በአጭር ጊዜ ውስጥ የአዲስ አበባ ህዝብ ተዘጋጅቶ ተጠናክሮ ትግሉን ማፋፋም አለበት። ወደ 4 ኪሎ እንቅስቃሴውን መቀጠል አለበት። በመጨረሻ ላይ ማስተላለፍ የምፈልገው መልእክት ቢኖር በይበልጥ የዚህ ሴጣናዊ አምልኮት አጋዥ የሆኑ የበለጠ እልቂቶቹን ለማፋፋም በተለያየ የህዝብ ሚዲያዎች ላይ የሚያደርጉትን
ሚኪያስ፣ ለምንድን ነው ሁሉም ትግሬ መልስ ስላለሁ ለአንተ መልስ አለኝ።
ቅስቀሳዎች ጥንቃቄ እንዲያደርጉ መልዕክት ማስተላለፍ እወዳለሁ።
እንደዚህ እየደቀደቁ መልስልሃለሁ።
አመሰግናለሁ።
Okay, thank you። እስቲ አንድ ነገር አለ እዚህ ጋር፣ አንድ ትግሬ፣ አንድ ሊቀ ሰይጣን ትግሬ አለ፣ ሚኪያስ አሰፋ። እስቲ ሚኪያስ አሰፋ ልብ ብለህ ስማ። ለምንድን ነው በዘር አንተ ስማ፣ አባቶች ናቸው እኮ በዘር የከፋፈሉ። ሴጣን፣ የሴጣን እርኩስ አሪዎስ ልጅ ስምህ ሚኪያስ አሰፋ። ሂድና አባቶችን ጠይቋ። ሂድና መለስ ዜናዊን ጠይቆ ምን ብሎ ከፋፈለ? የነ ማኮቬሊን ከፋፍለ ግዛ። በእንግሊዝኛ ደግሞ divide and rule ይላል። አልተማርክ መቼ ምን አባክ ታውቃለህና ነው። ስለዚህ አንተ ላይ ሲመጣብህ ለምን ትግሬ ብለህ ትጠራለህ? ሂድና ስማ፣ እንግሊዝኛ ቢሆን ከፋፍለህ ግዛ፣ በእንግሊዝኛ ደግሞ divide and rule ማን አለው? ማኮቬሊ። ከዛ በኋላስ መጽሐፉን እዛ ጋር ራስ መስክረሃል እኮ፣ ራሳቸው መስክረዋል። ታንክ ላይ ተቀምጦ እንትን ሲሰራ ነበር። ከዛ በኋላስ ኦሮሞ፣ አማራ ምናምን እያለ ክልል እየበጣጠሰ ምን እያለ ሰጠ። ከዛስ ምን አደረገ? ቤኒሻንጉል ብሎ artificial እንትን artificial ክልሎችን መሰረተ። ከዛስ ሂድ ግባና ያው እንትን ሀደሬ ላይ፣ ኦሮሞ ማዕከል ላይ ሀደሬ ብሎ artificial ክልል ፈጠረ። ምን አባክ ታመጣለህ ታዲያ? ምን አባ ለእኛ ትጠይቀኛል? እዚህ ላይ ገብተህ ስትጠይቅ ቶሎሳ አይከብድህም? እዚህ ጋር እኮ በጣም በመረጃ የታጠቀ በመልስ አረፋ የሚያስደፍቅ እኮ ነው ያለው። አረፋ የሚያስደፍቅ። ሂድና አባትን ጠይቀዋ። አባትን ጠይቀው እንዴት እንደከፋፈለ። ታዲያ እኛ ታዲያ ዛሬ ማን ነው የሚገለን? ማን ነው ወንጀል መከላከል ያለው? እነ ግርማ ማንጁስ፣ እነ ተክላይ እነ ማን ናቸው? የት ነው? ከአድዋ። ሂድና ጠይቀው እስኪ እዚህ ሀገር ደህንነቱን ማን ነው ያለው? እነ ጌታቸው አሰፋ እነ ማን ናቸው ያለው? እነ ማኑኤል ኪሮስ እነ ማና እነዚህ ከትግራይ ሁሉ ጠቅልለው ሙሉ በሙሉ ደህንነቱ ትግራይ፣ ወንጀል መከላከል ሙሉ በሙሉ ትግራይ፣ እንዳለ የጀነራሎች ሙሉ በሙሉ ትግራይ። ታዲያ ምን ትለናለህ? አገሪቷን ሙሉ በሙሉ የተቆጣጠረ ትግራይ። ታዲያ እኛ ምን እናርግ? ዛሬ የአዲስ አበባ ከተማ ላይ የትግራይ ልዩ ዞን ሆናለች። ታዲያ ምን እናርግ? ከ3000 በላይ እንዳለ ፎቆች ከሶስተኛ እስከ 15ኛ የትግራይ። ዛሬ ንግድ ቤቶች ሙሉ በሙሉ የተያዙት በትግራይ። ዛሬ የመንግስት ከአብዮታዊ መንግስት ጀምሮ የመንግስት መስሪያ ቤቶች የነበሩ ሙሉ በሙሉ ከስራ አስኪያጅ እስከ ምክትል ድረስ እስከ ጽዳት ሰራተኛ የትግራይ። ታዲያ ምን እናርግ? እኛ እዚህ ለመተ እዚህ እንዲያ ነገር ሂድና ሌሎቹን መልስ የማይችሉትን ጠይቃቸው። መልስ የማይችሉት እዚህ ጋር ስመጣ ይሄ ልጅ በጣም እናለ መልቶን ቁጭ ብሎ ቆርጥሞናል በልና እንትን በል። እኔ የትግራይ ሚሊሻ ነው እኮ የምልህ። እኔ የትግራይን ህዝብ እየጠራሁ እኮ አለ። የትግራይ ሚሊሻ ምንድን ነው? ትግራይ ሚሊሻ መሳሪያ የያዘ ኢትዮጵያዊን የሚገል ማለት ነው። ይሄ ዘረኝነት ከመሰለ ወጣ ምን አረጋት ታዲያ? አረፋ እየደፈክ ስማ። የትግራይ ሚሊሻ ማለት ከትግራይ ውስጥ የወጣ ኢትዮጵያዊን የሚገል ማለት ነው። ይሄ ካልገባ እኔ እንዴት አድርጌ አጠጣሃለሁ ታዲያ? እንዴት አድርጌ አጠጣሃለሁ? አንተ በ comment መልስ ስትረጭ እኔ እንደዚህ አድርጌ አጠጣሃለሁ። ለምሳሌ unprofessional ደህንነት ማለት ያልተማረ፣ ምንም ነገር የማያውቅ፣ ቡና እዚህ ጋር ጠጥቶ እከሌ እከሌ እዚህ አመለካከት አለ ብሎ ከመንደር ውስጥ መረጃ የሚወስድ unprofessional ማለት ይሄ ነው።
ለምሳሌ ጀነራሎች፣ ሚሊሻ የምንላቸው ጀነራሎች የሰላምታ አሰጣጥ እንኳን የማያውቅ፣ map ምናምን ለይቶ የማያውቅ፣ እዚህ ጋር ጠላት ወገን፣ እዚህ ጋር map አለ ምን አለ ብሎ የማያውቅ እንዲህ አይነት ይሄንን ነው የምልህ ሚሊሻ የምለው። Thank you so much። ስለዚህ ስልክና ስተጋ እኔ ይሄንን ነው የምመልስልህ ወዳጄ። እኔ ጠንከር ያለ comment ነው እንጂ የምመልሰው፣ እኔ ዝም ብሎ comment አንብቤ አልመልስም። አሳብዳለሁ እኔ ለነገሩ እኔ አልችለኝም። ስለዚህ እዚህ ጋር ስጠይቅ እንትን ራስን እየለካ ጠይቅ። እዚህኛው ስልክ ላይ ነው መሰለኝ። እስኪ እዚህኛው ላይ ለማን እንትን ልበል። እስቲ ወዳጄ እስቲ ግባ፣ እስቲ ደውል። ይኸው እዚህ ጋር እስቲ እየደወልላችሁ ነው፣ መልስ እየሰጠናችሁ ነው። ይሄንን ነው የምለው። ቶሎ ቶሎ እንትን በለው፣ የደወላችሁ መልስን እየደወለ። ሄሎ።
ሄሎ ቶሌ።
ሰላም፣ እንዴት ነህ? እድልን ተጠቀም። 3 ደቂቃ እንትን የምትናገረውን ተናገር ወዳጄ። ህዝባዊ አመፁ ላይ የፈለግከው ነገር ላይ።
እኔ ስለ ህዝባዊ አመፅ ነው የምናገረው። ያው ጨመር የማደርጋት ነገር ኑሮ ነው።
Okay፣ ቀጥል። Okay፣ ተቋረጠብህ። ሄሎ፣ እንግዲህ ዛሬ ስልኮችም ሄሎ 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 ሄሎ፣ ማሙሽ የምትባል ሄሎ፣ ትሰማለህ? አትሰማም? Okay፣ መውጣት አለብህ ማለት ነው። ስለዚህ ምን ትሰራለህ ታዲያ? ጊዜ አትፍጃ። እሺ፣ ሌላ እዚህ ጋር እድል እንስጣችሁ። እስቲ ከአሜሪካ ላለው ደግሞ እድል እንስጥ። ቶሎ ቶሎ እድል እንሰጣለን። እንግዲህ የሚቀበል ቶሎ ቶሎ መቀበል ነው። ይሄንን ነው እየሰጠናችሁ ነው። ቶሎ ቶሎ መልሱ። Okay፣ አንተ አልመለስክም፣ ወዲያው እድል እንትን ብሏል ማለት ነው። እስቲ እዚህ ጋር okay፣ ይሄንን ነው የምለው። ለነገሩ በነገራችን ላይ እኔ ብዙ መቆየትም አልፈልግም። ዛሬ ብዙ መቆየትም አልፈልግም። ይኸውላችሁ እስቲ እዚህ ጋር እሷ እድል እንስጣትና ከዛ በኋላ እንትላለን። ሄሎ።
ሄሎ ቶሌ።
ሰላም፣ እንዴት ነሽ?
ሰላም ነው።
አለሁ።
ደህና ደህና።
ቆይ እስኪ speaker ላይ ወጥተሻል መሰለኝ። ቀጥይ አንቺ፣ እስከዛ ድረስ ተናገሪ፣ ተናገሪ። እስከዛ speaker ላይ እስክትገቢ።
ማስተላለፍ የምፈልገው ያው
ይሰማል።
ምክንያቱ ትግላችን ከመጨረሻ ነው እና መቀጠል አለ። ብኖች ማስተላልፈው ነገር ለነገ ወይ ከነገ ወዲያ የሚጀምረው የጋዝ ሊጀመር ነው እና ስለዚህ በጥንቃቄ መቀጠል አለበት። የትኛው ሁሉ የኢትዮጵያ ከተማ ኢትዮጵያዊነት የሚሰማው፣ ነጻነት የሚፈልገው ማንኛው ወጣት
ሸገሬ አንቺ ጠብቂ፣ ቀጥይ አንቺ።
አይደለም። ይህንን ነው የማስተላልፈው። የቀረው ኦሮሞ ijoolleen Oromoo kan biyya keessa jirtan hojii hojjechaa jirtan
ይቆራረጥብሻል። እባክህ ማሙሽ እድል ሰጠናል። አሁን መደወል አችልም። ቀጥይ አንቺ።
Jechuudha. Wantoota hojjechuuf itti deemtan irra Rabbi nu wajjin haa ta'u. Kanaaf akkuma waliigalatti mollaa keenya waliigallee boru hojiitti deemnutti tokkummaadhaan dhaabbannu isin jedha.
Okay.
እና የሚያስተላልፈው ነገር ደግሞ በሞያሌ ላይ ህዝባችን ተሰምቶናል።
ቆይ አንዴ ጠብቂኝ።
ሆኖ አምቦ ላይ የሰውን ንቀት ያለበት ድርጅት ስለሆነ፣ የሰው ልጅ ስለማከብረው ነው። የሰው ልጅ ምንም እንደ ዝንብ ስለማይቆጥረው ነው። ስለዚህ በድንገት አንተ የገደልና እኛ ደግሞ በቁም ነገር አንተን እየገደል በሜዳ የምንጎትትበት ጊዜ ደርሷል።
Okay፣ ቆይ አንዴ ጠብቂኝ የምትጨርስ።
አብሽር፣ ቀጥልበት። አሁን ግን አንተን መሬት በመሬት የምንጎትትበት ሰዓት ደርሷል። ይሄን ወጣት ሲወጣ ለአንተ አንተን ሊወጋ እንደሆነ እንዳትረሳ።
Okay.
እያወቅህ ማለት ነው።
እንግዲህ ውይ እንግዲህ የትኛው ስልክ እንደምጭ ሄሎ፣ እስቲ ቀጥይ ሸገሬ፣ ስልክ ተቆርጦበት አንቺ ግቢ ግቢ፣ አንቺ ቀጥይ እስቲ።
እኔ ልግባ?
አዎ ቀጥይ።
በጣም ጥሩ። ዛሬ በጣም ደስ የሚል ቀን ነው። በእናትህ እኔ ቶሌ በጣም ነው ደስ ያለኝ። እንዴት ደስ እንዳለኝ አንተ አታውቅም። በደስታ በደስታ ነው የፈነጨሁትኝ። የት አባታቸው እናንተ ነው የምናሳያቸው። የት አባታቸው ስለ እኔ በጣም ነው ደስ ያለኝ። በጣም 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 ነው ደስ ያለኝ። የአዲስ አበባ ሰው እንዲህ መቆለፍ አለበት፣ በጣም መቆለፍ አለበት። አለበለዚያ አይነቃም። ሞቷል። እዛው ስለሞተ ተቆልፎ እዛው ከዛ በኋላ አሁን ከዚህ በኋላ ይንቀሳቀሳል። አሁን እንደውም ጥሩ አጋጣሚ ነው ለአዲስ አበባ ልጅ፣ በጣም ጥሩ አጋጣሚ ነው ለአዲስ አበባ ልጅ። አሁን ሁሉ ነገር ሲዘጋጋ አጋጣሚ መጠቀም ነው። የትም የትም አይንቀሳቀሱም። ቤንዚን ከሌላቸው የትም አይንቀሳቀሱም። እየሄድክ እንግዲህ የምታደርገውን ነገር ማድረግ ነው እንደተነጋገርነው የአዲስ አበባ ልጅ። ሌላው ደግሞ ትናንትና በጣም በጣም አዝኜ ነበር ታውቃለህ። በትናንት ወዲያ በተፈጠረው ነገር በጣም ልቤ በጣም ተሰብሮ እንቅልፍ ሁሉ ሳይወስደኝ ነበር ያደርኩት። ምክንያቱም ጭካኔያቸው ከአቅም በላይ የሆነ፣ አስተሳሰባቸው የመጨረሻ down፣ የመጨረሻ down down down፣ የመጨረሻ በቃ የሰው ልጅ ከሚያስበው በላይ ከሚያስበው በታች የሆነ ጭካን ጭካን ምን በቃ የመጨረሻው። እኔ እንደዚህ አይነት ሰው በዚህ ምድር ላይ ይኖራል ብዬ አላስብም። ምን ያህል ዘመን ሊኖሩ እንደሆነ ባይታወቅም እንደዚህ እየዞሩ ሰውን የሚገሉት፣ በዚህ ላይ ደግሞ በሰው ነፍስ መቀለድ፣ ሰውን ገሎ በስህተት ነው ማለት፣ ከዛ በኋላ ሳ የሚገሉት ምንድን ነው? በስህተት ነው እሱ። ደግሞ የለቀፍከው ነገር እንዴት እንዳስደሰተኝ ቶሌ። እንትኑ ዘይቱን የሚሸጡት ደግሞ በስህተት ነው አይደለም? እሱም በስህተት ነው። ሁሉ ነገር በስህተት ነው እነሱ ጋር። ፓርላማ ላይ በስህተት ነው። ሁሉ ነገር በስህተት ነው። የት አባታቸው አሁን መተንላቸዋል። እየደረሰ ነው ቀኑ። ተመልከቷት። ሜዳ ለሜዳ ነው የምንጎትታችሁ። ፀጉር ላይ እዛ የሰውን ጥፍር ነቅልሃል አይደል? አንተ በየሄዱ በየሀገሩ እየዞርክ የኤዥያ ሴት የምትነጭበትን ነገር እሱ ላይ አስረን ነው የምንጎትተህ አንተን እናትንና ማን አንተ ማነው የምትባለው? ያ አስቀያሚ ድብቁ ማን ስሙ አይገባኝም ታውቃለህ።
ደብረ ሰይጣኑ።
በጣም መልኩ ስለሚያስጠላ መልኩ እንኳን ትንሽ እንኳን አዎ እሱ ደብረ ሰይጣን ማን ነው whatever፣ አስቀያሚ፣ የመጨረሻ አስቀያሚ የፉጨት አስተማሪ መሰለኝ።
ደብረ ሰይጣኑ።
ያ ሁሉ እንኳን ክትፎ በልቶ እኮ ጉንጩ እኮ ወጣ አላለም እስካሁን ድረስ እኮ። በጣም የሚገርመው ነገር የዛ የቆልቋል ማዲያቱ ከፊቱ ላይ አልጠራም እስካሁን። ክትፎ እንኳን በልቶ ሊጠራለት አልቻለም። የጎጃምን ጤፍን ቢበላ የኦሮሞንም ቅቤ ቢጠጣ ያው እስካሁን አልገፈፈም። እንዳለ ቁልቋሉ ፊቱ ላይ እንደተዘፈዘፈ ነው፣ እስካሁን አልለቀቀለትም። የድሃ ክምር ሁላ እናታቸውን ነው። በጣም ነው ደስ ያለኝ ቶሌ፣ በጣም ነው ደስ ያለኝ። የአዲስ አበባ ልጆች ሌላ ልነግር የምፈልገው ነገር አሁን አጋጣሚ ነው፣ ተጠቀሙበት። ሌላው ነገር ደግሞ ቤተክርስቲያን አዲስ አበባ ትልቅ ትልቅ ቤተክርስቲያን ውስጥ ገንዘብ የምትሰጡ፣ ምንድን ነው ስለት የምታስገቡ አቁሙ። ከአሁን በኋላ አቁሙ፣ ለተወሰነ ጊዜ አቁሙ። ገንዘብ መስጠት ካለባችሁ፣ ለቤተ ክርስቲያን ማስገባት ካለባችሁ መዓት የምታውቁት ድሃ አለ። ለድሃ ሰው ስጡ፣ ለድሃ ሰው እርዱ። ለቤተ ክርስቲያን ገንዘብ አታስገቡ። የእነሱን ጋዜጣ የሚታተሙ የኢህአዴግ ጋዜጣም ይሁን የኢህአዴግ ደጋፊዎችም ጋዜጣ ይሁን whatever it is አትግዙ፣ አቁሙ። ምንም ነገር አታድርጉ። የእነሱ ይሄ ቡና ቤታቸው ምናምናቸው ሄዳችሁ አትጨፍሩ፣ አትጠጡ። ሴቶቹ በተለይ እናንተ ሴቶቹ ነገርኳችሁ፣ ዲስኮ ቤት ምናምን ምናምን እየሄዳችሁ አትጠጡ። በመርዝ አጠጥተው አንድ ነገር ያደርጓችኋል። አማራ ወይም ኦሮሞ ናችሁ ከታወቀ ተጠንቀቁ ሁላችሁ። በዚህ ላይ ደግሞ አሁን አይ ሁላችሁም ጀርባችሁን ተመልከቱ። ምክንያቱም ሽብር ለመፍጠር በጠቅላላ ተዘጋጅተዋል። ሁሉም በተገኘው አጋጣሚ ባገኘው አጋጣሚ ሁሉ እንግዲህ የምታደርገውን ታውቃለህ። አዲስ አበባ ልጅ የምታደርገውን ታውቃለህ። አሁን ተዘጋግቷል፣ መንገድ ተዘጋግቷል፣ ቤንዚን የለም፣ ሁሉ ነገር ተዘጋግቷል። የት አባታቸው ይደርሳሉ? በቃ አለቀ። አሁን እያለቀ ነው። አይዞን አይዞን። ቶሌ አመሰግናለሁ የኔ ጌታ።
Okay, thank you so much፣ በጣም አመሰግናለሁ። Okay, thank you። እስቲ Okay እሺ፣ እስቲ ራዩማና ወልቃይቴ ካላችሁ እስቲ ብቅ በሉ።
You welcome.
ራዩማ ወልቃይቴ ካላችሁ ብቅ በሉ። ይሄን ነው የምለው። እናንተ የመጀመሪያ ቅድሚያ ናችሁና ራዩማ ካላችሁ ራዩማና ወልቃይቴ ተዘጋጁ። Hello።
Hello።
ሰላም። Hello።
ወዬ ወዬ አባቴ።
ቀጥል ቀጥል።
ሀሳብ ልሰጥ ነው።
ቀጥል። 3 ደቂቃ ውስጥ፣ 3 ደቂቃ ውስጥ መብት ነው፣ መናገር ትችላለህ። Hello።
እሺ።
ትገባለህ።
ቸልሲ ምን እንደሆነ ታውቂያለሽ? ይሄ መሀል አራጋቢውን ነው ማውጣት ያለብን አሁን።
ቆይ ወዳጄ፣ እስቲ ቼልሲን ያልከኝ እንተዋወቃለን ማለት ነው። ግድ የለም፣ ምንም ችግር የለም።
አብሽር አባቴ።
ግድ የለም፣ እንተዋወቃለን ማለት ነው። ስለዚህ ቼልሲን እንተዋወቃለን። እሺ ቀጥል እባክህ ቀጥል።
Hello።
ቀጥል። የምትናገረው 3 ደቂቃ ተጠቀም ወዳጄ።
እሺ አባቴ፣ እሺ አባቴ። አሁን ባለው ነገር ባለው ትግል ላይ ያለውን እንቅስቃሴ በጣም ተመችቶናል።
ግፉበት፣ ቀጥል፣ በርታ ነው የምልህ ወንድሜ። ለአንተ አስተያየት ለመስጠት ነው የገባሁት።
Okay, thank you. Okay, እሺ፣ thank you. Okay, እሺ፣ thank you። እሺ መስፍኔ፣ የምትገባ ከሆነ live video እንትን live video ላይ እንትን invite አድርገኝ። ይሄን ነው የምለው። እስቲ እዚህ ጋር የምደውል ሶስት ጊዜ ደውሏል። ማየውለ ማሙሽ፣ ማሙሽ የምትባል እባክህን ስልክ ሲደወል መልሰን ስደውል ስልክ ቶሎ አንሳ። ይሄንን ነው የምለው። Okay፣ ወልቃይቴ ገብታለች። እስቲ ወልቃይቴ ትግባ። Hello፣ ወልቃይቴ ዘግቶብሻል። ምን እንደሆነ አላወኩም። እስቲ ወልቃይቴ በዛኛው ስልክ ለደውይ እስቲ። Hello, hello, hello።
Hello, hello።
ሰላም ወዳጄ፣ እስቲ 3 ደቂቃን ተጠቀምበት። ድምፅን ከኋላ ያለውን ድምፅ ዝጋው። Page ኡን አላወቅኩም ማለት ነው። ከኋላ ያለውን ቶሎ ዝጋው።
Hello, hello፣ ቶሌ።
ይሰማል። ቀጥል።
ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እኔ ልናገር የምፈልገው ነገር በዚህ እንቅስቃሴ፣ hello።
ይሰማል፣ ይሰማል። ቀጥል።
እኔ መናገር የምፈልገው በዚህ እንቅስቃሴ ማለት ነው፣ በጣም ደስ የሚል እንቅስቃሴ ነው። ሁሉም ከጫፍ
ቆይ ይጨርስና ትቀጥያለሽ።
ከጫፍ እስከ ጫፍ ሊነሳበት የሚገባ ነገር ነው። እኔ ግን ከዚህ በላይ ለማንኛውም ለሁሉም ሰው እዚህ ልናገር የምፈልገው ነገር ምንድነው ታውቃለህ? ይሄ መንግስት ማለት ነው። ይሄ መንግስት ብለን እንኳን በሙሉ አፋችን መጥራት
መንግስት እንዳትል እዚህ page ላይ ወዳጄ፣ መንግስት የሚባል እዚህ page ላይ አይሰራም። እዚህ ጋር ሊቀ ሴጣን ይኸውልህ፣ ሊቀ ሴጣኑ በል ወይ የትግራይ መላሻ ስርዓት ምናምን የለም። መተህ ከሆነ ፔጁ ላይ ለመጀመሪያ ጊዜ መተህ ከሆነ እናስተካክል። ስርዓት የለም። ይኸውልህ የሊቀ ሴጣን ወያኔ የ666 ብለህ መናገር ትችላለህ። አንድ በይ የትግራይ ሚሊሻ ብለህ መናገር ትችላለህ። አንዴ ከኋላሽ ያለውን ድምፅ ዝጊው። Hello ወልቃይቴ።
ከእኔ ምንም ነገር የለም።
ቆይ እሺ በቃ መልሼ እደውልልሻለሁ። አንቺ ጋር ነው ድምፁ ይጮሃል።
እሺ።
እና አሁን ጥሩ ነው። ይሄን ይኸውልህ ወዳጅ እየሰማ ነው። እንደዚህ አይነት ቃላት ሳትጠቀም የምትጠቀመውን ቃላት ወቅ። ሊቀ ሴጣን ወያኔ በል። ይኸውልህ የሊቀ ሴጣን የትግራይ ሚሊሻ ብለህ መናገር ይችላል። እዚህ ጋር ግን መጥተህ ይሄ page ማለት መንግስት ብሎ አይመሰክርም። ይሄ ግፍ የወለደው ትውልድ መንግስት ብሎ አይመሰክርም። መንግስት ብለን ልንመሰክር አይደለም፣ ለደቂቃ መንግስት ብለን ልናነሳ አንችልም። እዚህ ጋር ስትመጣ ቆራጥ ሁነና ይሄን ነው ብለው መልእክት ማስተላለፍ ትችላለህ። ቀጥል። Hello።
ሴጣን መልእክተኛ መንግስት of course ምንም ይሄ ምንም ወደኋላ የሚያስብል አይደለም ማለት ነው። በጣም በጣም ሰይጣኖች እንደሆኑ everybody knows፣ ይሄን ያውቃል። ለማንኛውም ልናገር የምፈልገው ነገር ማለት ነው፣ ይሄ መንግስት የአማራ፣ የትግሬ፣ የአማራና የኦሮሞ ወይም የሌላው የህዝብ ጠላት ብቻ አይደለም። Even የትግራይ ህዝብ የራሱ ጠላት ነው። የትግራይ ህዝብ የራሱ ጠላት ነው። የትግራይ ህዝብ አሁን በዚህ ሰዓት ራሱ መነሳት አለበት ማለት ነው። ጠላትህ ማን መሆን ማወቅ መቻል አለብህ። እነሱ እንደሚሉት ህወሀት የትግራይ ህዝብ ህወሀት ነው፣ ህወሀት የትግራይ እንትን ነው የሚሉትን ነገር just forget it። ይሄ አይደለም፣ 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 አይደለም በጭራሽ። የትግራይ ህዝብ ራስ እየተሰቃየህ ነው፣ እያየኸው ነው። Of course አሁን ምንም ኔትወርክ ምናምን ነገር ስለሌለ ምንም የምትሰሙት ነገር የላችሁም። ይሄ መንግስት ይሄ እንትን የእናንተም ጠላት ስለሆነ መነሳት አለባችሁ። ይሄ የመጨረሻው ሰዓት ላይ በ11ኛው ሰዓት ላይ መነሳት አለባችሁ ነው ብሎ ማለት ነው የትግራይ ህዝብ ራሱ።
Okay, thank you. Okay እሺ፣ ቆይ ወልቃይቴ ወይ ራዩማ ሁለት ይኸውልህ፣ አንዴ ሁለት ልጆች እንትን በል ቋሚ ተሰላፊዎች ይግቡና ቋሚ ተሰላፊዎች ከገቡ በኋላ ትቀጥላላችሁ። ራዩማ ቀጥለሽ ትገቢያለሽ። ራዩማ አይሽ ራዩማ ይኸውልሽ ወልቃይቴ እንደጨረስ ራዩማ ትገቢያለሽ። ወልቃይቴ ቀጥይ። እንግዲህ ተኩሽ በደንብ አድርገሽ ይኸውልሽ ወልቃይቴ ልንገርሽ፣ ላስይሽ መስመር ላስይሽ መጀመሪያ ልብ ብለሽ ስሚኝ ወልቃይቴ። ጎንደሬ ዛሬ የጎንደር ወጣት ዛሬ 40 ወጣት የት እንደገቡ አይታወቅም። ይኸውልህ የውስጥ አርበኛ ፖሊሶች ጋር ሂደው እያንዳንዱ ፖሊስ ጣቢያ ላይ ሂዶ ተፈልጎ የሉ ተፈልጎ ይኸውልህ ጎንደር አካባቢ ላይ ሶስተኛ ይኸውልህ ሶስተኛ ፖሊስ ጣቢያ የሚባል ላይ ሂደው ጠይቀው የተወሰነ ሰው ነው ያለው። ወደ አምስት ሰው ነው ስድስት ሰው ነው ያለው። ስንተኛ ፖሊስ ጣቢያ ነው? አንደኛው ደግሞ ቆይ እዚህ ጋር እንዳልሳሳት መረጃው ማለት ነው።
ሁለተኛ ፖሊስ ጣቢያ ነው ቶሌ።
አይደለም፣ ስድስተኛ ይኸውልሽ ልንገርሽ፣ እዚህ ስድስተኛ ፖሊስ ጣቢያና ሶስተኛ ፖሊስ ጣቢያ ነው። ስድስተኛና ሶስተኛ ፖሊስ ጣቢያ ነው። ስድስተኛና ሶስተኛ ፖሊስ ጣቢያ ላይ 12 ወጣቶች ብቻ ናቸው ያሉት።
ከዛ ውጪ 40 ወጣቶች የት እንደደረሱ ምን እንደሆኑ አይታወቅም። በመርዝ ተገደሉ ምን እንደሆኑ። ይሄ ማለት የጉልበት የአቅም ጎንደሬው ምን ይላል? ይነሳል ወይ አይነሳም? ከዚህ በኋላ ዝም ካለ እንዳለ ወጣቱን አፍሰዋለሁ ነው። ስለዚህ በዚህ ላይ ተነስተሽ ቁጭ ብድግ አድርጊና ንገሪው፣ አቀጣጥለሽ ማለት ተኩሽው በደንብ አድርገሽ። መጣው አንድ ደቂቃ መጣው።
ለሰጠህ ዕድል አመሰግናለሁ። ምን እኛ እኮ ምንጊዜም በየጊዜው ነው የሚገሉን ሞት ግን አሁን በጣም በዛ። ሲለቅሟቸው ያደሩት እኮ አትላንትና ወዲያ በለሳ ሂደው መሳሪያ ሊያስወርዱ ሳይሳካላቸው የከተማውን ወጣት ባዶ እጁነን ምንም ነገር የሌላቸው ህጻናቶች ነው ሲለቅሙ ያደሩት። እና እኔ ልለው የፈለግኩት አትሙቱ፣ ታግላችሁ ሙቱ። እነዚህ አረመኔ ጨካኞች ናቸው። እና እናንተ ከቤት አተኙ፣ ውጡ። እየገደላችሁ እየገደላችሁ ሙቱ። ዝም አትበሉ። ከቤት ቤታችሁን ቆፍቁፈው እስኪገቡባችሁ ድረስ ዝም አትበሏቸው። ባላችሁት ተዋጉ። አይኖ እንደዚህ ስል እናንተ ናችሁ መሬት ላይ ያላችሁት። በጣም ቀላል አይደለም፣ ግን ውጡ። ተራራውን እኮ ታውቁታላችሁ። የት እንደምትሄዱ እኮ ታውቁታላችሁ። ውጡ፣ በረሃ ግቡ። ምንጊዜም ሞት ነው። ከእናት ከአባታችሁ ቤት ካደጋችሁበት ሰፈር እየታነቃችሁ እንደ በግ አትታረዱ። ውጡ። በሀገራችሁ ጫካ ውጡ። በሰሜን ተራራ ሂዱ። በአርማጭሆ በረሃ ሂዱ። ከቤት ቁጭ ብላችሁ አትታፈኑ። ወገን ምንድን ነው? እናት አባት ምንድን ነው የምትመክሯቸው? ልጆቻችሁን ነነና ፊታችሁ ላይ እንደ ግልገል እየታፈናችሁ ዝም ብላችሁ ታያላችሁ። ውጡ፣ በረሃ ግቡ። ባገኛችሁት መሳሪያ ተዋጉ። እናንተ መናጢ ካይላዎች፣ ካይላ እናንተ ባንዳ፣ የጥቁር ባንዳ፣ እናንተ የትግሬ ምንሻ። አሁን ደግሞ ብላችሁ ብላችሁ ደግሞ በህፃናት መጣችሁ። ህፃናቶች ናቸው ሲታፈሱ ያደሩት ዛሬ። እናንተ ባንዳ፣ እናንተ ባንዳዎች እረፉ። ጎረቤቶቻችሁን አትመኗቸው። ጎረቤት ጎረቤት ነው እየጠቆመ እየጠቆመ በ200 ብር፣ በኢትዮጵያ በ200 ብር እየጠቆመ የሚያሳስራችሁ። እናንተ ጎረቤት ሰውን ጓደኛ አበሊ አትመኑ። እነሱ ነው የሚያስጨፈጭፉ ልጆቻችሁን። እና ለህዝባዊ አመፅ መነሳት ready መሆን አለባችሁ። በረሃ ግቡ፣ ሂዱ። እግዚአብሔር መቼም ዘንድሮ እነዚህን ምድረ ገጽ እስኪያጠፋ ድረስ ያማል፣ በጣም ያማል። በጣም ነው የሚያም። በየጊዜው ሰው መሞት፣ በየጊዜው ልጃገረዶች፣ ህፃናቶች እየታረዱ በትግሬ ምንሻ። እናንተ ባንዳ፣ የባንዳ የጥቁር ባንዳ፣ የጥቁር ባንዳ ዝጉባቸው። በሁመራ የሚመጣውን በመተማ የሚመጣውን ጋዝ እናንተ ደግሞ ዝጉት። ዝግት ያርጋችሁ ፈጣሪ አምላኬ። እናንተ ባንዳ። እኔ የምሳደበው አሁንም የትግራይን ህዝብ አይደለም፣ አቃጣሪውን ነው የምሳደበው፣ አቃጣሪውን። እናንተ አማራ ሁናችሁ በወንድሞቻችሁ፣ ኦሮሞ ሁናችሁ በወንድሞቻችሁ የምታረጉት እናንተ ባንዳ፣ የባንዳ ልጅ። ሆኔ ዛሬ ብዙ መናገር አልችልም። በጣም ተናድጄ ነው ያለው። Emotional ሁኜ ነው ያለው ሰሞኑን መናገርም አልችልም። Really.
ግድ የለሽም። ይኸውልሽ ወልቃይቴ፣ 40ዎቹ የት እንደደረሱ አይታወቁም። 40ዎቹ የት እንደደረሱ አይታወቁም። ተገደሉ፣ ምን ሆኑ፣ ፖሊስ ጣቢያው ተፈልጓል፣ የሉም። እና እዚህ ጉዳይ ላይ እስቲ በደንብ አድርገሽ ጠንከር ብለሽ ንገሪኝ።
ምን እናገረዋለሁ ብለን እኮ እሺ ደውዬ ነበረ ዛሬ የባለቤት የእህቱ ልጅም ታስሮ ነው ያለ። ብትፈልግ ብትፈልግ ፖሊስ ጣቢያም አልተገኘም። ሁሉ እያለቀሱ ነው ያሉ እና ትንሽ emotional ሆኛለሁ ዛሬ መናገር አልችልም። ቶሌ ነገ እገባለሁኝ።
Okay, thank you። መስፍኔ ተቀበል እስቲ። ውይ እምቢ አለ መሰለኝ። Okay፣ እስቲ እዚህ ጋር ማን ነው? እስቲ ራዩማ ላስገባና ያ ራዩማ ትግባለህ። እንግዲህ ወልቃይቴ ገብታልሃለች፣ ወልቃይቴ ገብታልሃለች። ራዩማ ትቀጥላለች። ራዩማ ቀጥይ እስቲ።
እሺ ቶዬ ይሰማል?
ይሰማል። አዎ።
እሺ እንግዲህ በጣም ነው የሚያሳዝነው ሀገራችን ያለበት ሁኔታ ማለት ነው።
ድምፅሽን ከፍ አድርጊ።
ምን እንደሚባል ማለት ነው። አይሰማም?
ይሰማል። አሁን ዛሬ ተሰምተሻል። 40 ወጣቶች ታስረዋል። 50 ምናምን ሺህ ወጣቶች እንትን ብለዋል። ስለዚህ እስቲ እዛ ላይ ቁጭ ቁጭ አድርጊና እንትን በይ።
አዎ ቴዲዬ፣ በጣም ነው የሚያሳዝነው። ህጻናትን እየዞሩ እያፈሱ ደግሞ ወደ እንትን ማስገባት ጀምረዋል። እነዚህ ሰዎች በጣም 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 ኢትዮጵያን አጥፍተው ለመውጣት ነው የሚፈልጉት እነዚህ ሰዎች ማለት ነው። በአሁኑ ሰዓት ትናንትና ኦሮሚያ ክልል ላይ እነዛን ህጻናቶች ሲጨፈጭፉ ዋሉ። ዛሬ ደግሞ የአማራን ህፃን እያፈሱ ነው። ስለዚህ እነሱ እንኳ ማለት ነው በአንድ እንትን ሆነው እያጠቃን ነው። እኔ ጠቅላላ ማለት የትግራይ ህዝብ ብዬ ነው እምለው ማለት ነው። ህዝብና ስርዓቱን ለዩ አትበሉ። እናንተ እኮ ሲጀመር አንድ አይነት የሆናችሁ ሰዎች ናችሁ። ነፍስ ይማር እንኳ ተው የሚል ሰው አላችሁ። ከእናንተ መካከል የተወሰኑ ትንሽ ኢትዮጵያውያን ሊኖሩ ይችላሉ። ወደ ኢትዮጵያዊነታችን ይመጣሉ። እናንተ ግን ከዛ በተረፈ ሁሉም ስልጣን ላይ ያለ ስልጣኑ ጋር የሚገናኝ የትግራይ ባንዳ ነው ሁሉም ማለት ነው። ስለዚህ እነዚህ ሰዎች እርምጃ ሊወሰድባቸው ይገባል። የአማራ ልጅ ሆይ በአንድነት ቁም። ዛሬ አንተ ጎንደር፣ አንተ ራያ፣ አንተ እንትና እየተባባልክ መበላት የለብህም። ስለዚህ ዛሬ ጎንደር ላይ የታፈሰው የአማራ ልጅ ሁሉም አማራን ይመለከታል ማለት ነው። ስለዚህ ሁላችሁም በአንድነት ቁማችሁ እነዚህ ፋሽስቶች ሌቦች ማለት ነው ወደ ሀገራቸው ወደ ቁልቋላቸው መመለስ አለብን። እነዚህ ሰዎች ምንም በሉ ምንም የኢትዮጵያን ሕዝብ ኋላ ጠፉ አይመለሱም። ስለዚህ እኛ ደግሞ አንድ ሁነን በአንድነት ሁነን እነዚህን ሰዎች ማጥፋት አለብን። እስከ መቼ ነው ግድያው? እስከ መቼ ነው እስራቱ? አይበቃም ወይ? በቃ እስኪ በቃ በሉ፣ ጫፍ እስከ ጫፍ የኢትዮጵያ ልጆች ማለት ነው። አረ በዛ ግፋችሁ።
ይሰማችኋል አይሰማችሁም? አንድ ቁጥር አንቺ ቀጥይ፣ አንቺ ቀጥይ። ይሰማል አይሰማም?
መሳሪያ እናስፈታለን እያሉ መሳሪያ ለማሳ
ቆይ እዚህ ውስጥ ነው። አንድ ቁጥር ይሰማል፣ ሁለት ቁጥር አይሰማም።
ጀግና 30 ጥይት ቢኖረው 30 ጋዚያን ሽንታም ወያኔ ሳይደፋ እንደማይጨርስ ጥይቱን አውቃለሁ። የአማራ ልጅ ጀግና ነው። ስነልቦናውን ለመፈተሽ እና እሱን ለመገመት ነው ዛሬ እነዚህ ልጆች የታሰሩት። ሁሌም የአማራ ልጅ በተጠንቀቁ፣ ከቤት ውስጥ መተኛት የለም ካሁን በኋላ። በቃ ምንድን ነው የተመቸ ኑሮ ላይ አይደለም ያላችሁ። ከቤት ውስጥ መተኛት ተገቢ አይደለም። አሁን በኋላ በቀየህ በአካባቢ የማይታወቅ ሰው መሳሪያ እንኳን ሳይዝ ባዶን ቢመጣ መገደል አለበት ያ ሰው። ምን መሰላችሁ? እነዚያ ሰዎች ሰላዮች ናቸው። ወጣቱ ከዚህ ላይ ምን ያህል ወጣት ነው ያለው? ከዚህ አካባቢ እነማን ናቸው ያሉት? እንደዚህ እያሉ ቀን መጥተው ሲሰልሉ ይውላሉ፣ ሌሊት መጥተው ያፍኑሃል። ከአሁን በኋላ አማራ ውስጥ ያላችሁ ባንዳ፣ የአማራ ልጅ ሁሉ የትግራይ ልጆች እኛ አይመለከተንም። ስለዚህ እነዛ እርምጃ መወሰድ አለባቸው በቀጥታ ማለት ነው። የትግራይ ወንበዴዎች ናቸው እነዛ ተላላኪዎች ማለት ነው። እነዚህ ሰዎች ለህዝቡ እየሰሩ አይደለም። ውስጥ ያን እዛ ውስጥ ያሉ ማለት ነው። ህዝቡ ጋር ዋሽተው እኛ እናንተ ጋር ነን ምናምን ምናምን እያሉ ማለት ነው። በኋላ አሳልፈው ቀጥታ ማታ ሲሰልሉ የዋሉትን ቀጥታ ነው ሪፖርት የሚያደርጉ ወደ ትግራይ ክልል ማለት ነው። ስለዚህ አሁን በኋላ የትግራይ ተወላጅ በምንም በምንም ተአምር ማማከር የለባቸው። ምክንያቱም እነሱ ቀጥታ ከስርዓቱ ጋር የተገናኙ ስለሆኑ ማለት ነው። ስለዚህ የአማራ ልጅ ጀግና ነው አውቃለሁ። ቀንድ ቀንዱን እያልክ መልሶ ያን ባንዳ ወያኔ ሲጀመር እነሱ እንደ ውሻ ናቸው፣ ባለጌ ዙረው የእናታቸውን ጡት ነካሾች ናቸው።
ውጣና ግባ።
የአማራ ልጅ ስጋውን ጤፍ እንጀራውን አብልቶ እርጎውን ዘርግፎ አብልቶ ያን ቅማላችሁን አራግፎ ኑ ግቡ ስላለ ቤቱን ከፍቶ ዛሬ እናንተ ትገሉታላችሁ፣ ታሳድዱታላችሁ። ስለዚህ ሌቦች ናችሁ እናንተ ሲጀመር ታሪክ መስረቅ፣ ታሪክ የላችሁ ጥሩ ታሪክ የሰው ታሪክ መስረቅ በቃ እናንተ ምንድን ናችሁ? ኧረ እባካችሁ እናንተ የተወሰናችሁ የትግራይ ልጆች አላችሁ የተቀየማችሁ እኔ የማውቃችሁ ድረስ ማለት ለምን ትግራይ ጠቅላችሁ ትሳደባላችሁ? እናንተ አይመለከትም። እናንተ ኢትዮጵያዊ ውስጥ ያላችሁ የኢትዮጵያ ልጆች ናችሁ። ከ20 ዓመት በፊት በማንኛውም አካባቢ እየተሰራጫችሁ እናንተ ንጹህ ኢትዮጵያዊ ናችሁ። ለምን ከ20 ዓመት ወደዚህ ደግሞ የትግራይ ህዝብ በየቦታው የተሰረጨው ለቅጦ ሰላይ፣ ሌባ፣ ባንዳ ነው። እነግራችኋለሁ ማለት ነው። ከ20 ዓመት በፊት የመጣችሁ ርቧችሁ አስጠጉኝ ብላችሁ የመጣችሁ እናንተ ንጹህ ኢትዮጵያዊ ናችሁ። ህዝቡ ቦታ የሰጣችሁ ቤት የሰራላችሁ እናንተ ንጹህ ኢትዮጵያዊ
ከእንደገና ቪዲዮ repost አድርገህ መስፍኔ።
ከዛ ወዲህ ግን የመጣችሁ ባንዳ ሌቦች ናቸው፣ እነግራችኋለን።
ራዩማ እስቲ የመጨረሻ ማጠቃለያ አድርጊው፣ ሌላ ሰው ስላለ ማለት ነው። ማጠቃለያ አድርጊው እናንተ ልበል። መስፍኔ ከእንደገና ቪዲዮ repost አድርግ።
በምንም ተአምር መሳሪያ መፍታት የለባችሁም ወንድሞቼ፣ ጠንክሩ፣ በርቱ። ከአሁን በኋላ የአማራ ልጅ አንድ ሁኑ። ውጭ ያላችሁ ደግሞ ለህዝብ የምትሰሩ ከሆናችሁ ለህዝቡ ዝቅ ብላችሁ ለህዝቡ ስሩ።
እባካችሁ እንለምናችሁ፣ በነዛ ህፃናቶች ደም አትጫወቱ እባካችሁ። እንደው አንዲት እንጀራ ነው በልታችሁ የምታድሩት። እባካችሁ ውጭ ያላችሁ ለህዝብ ዝቅ ብላችሁ ለህዝብ ስሩ፣ ነፃነት ስጡት ለህዝቡ ማለት ነው። እናንተ ሆዳሞቹ ደግሞ ከትግሉ ገለል በሉ። በቃችሁ። እስከዛሬ በድላችሁ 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 ምንም አልጠገባችሁም። ስለዚህ ከአሁን በኋላ እጃችሁን አንሱ እናንተ ማለት ነው። በአንድነት አንድ አማራ ነው የምናውቀው።
መስፍን እምቢ አለ። በቃ ከእንደገና ውጣና ግባ ከእንደገና።
አንድ አማራ ሆናችሁ ታገሉ።
Okay, thank you so much። እሺ እስቲ ሌላ ሰው መድድልስ። Thank you። እስቲ hello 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 hello፣ ይሰማል አሉ። እስቲ ቆይ በዛኛው ልደውልልህ፣ በ speaker ላድርግ፣ መልሼ ልደውልልህ። አንዴ እዛ ጋር መልሼ ደውልለትና እስቲ አንዴ speaker ላይ ላድርገውና እስቲ በዚህ ጋር speaker ላይ ላድርግ። ቆይ አንዴ ወዳጄ፣ አንተን አይደለም፣ ቆይ የዘጋውበት ሰው አለ። እስቲ የዘጋውበት እሱን ላስገባው። አሁን ግባ አንሳውና እስቲ ሸሩን ሸሩን በቃ ብል። Okay፣ እስቲ hello፣ ቶሎ በልና ተቀበለን። ስልክህን ቶሎ በልና አንሳው እባክህን። አሁን የዘጋብህ። Hello hello።
Hello ቶሎ።
Akkam, fayyaadha?
Nagaa, akkam?
Jirra, galata Waaqayyo. Akkamati?
Nagaa, galata Waaqaa.
Reesii kam irratti dubbata? Warra Booranaa irratti immoo warra reesii warra Booranaa irratti, warra uummata baqatanii warra Keeniyaa irra deemaa galan irratti dubbata moo waa'ee har'a waa'ee boottee gaazii irratti tarkaanfii fudhame irratti dubbata moo kam irratti dubbata? የትኛው ላይ ነው የምትናገረው?
Walumaa gala kanan dubbadhu.
Okay, እሺ፣ walumaa gala በአማርኛም ተናገር።
በአማርኛም qabsoon akka guutummaa biyyaatti waan ta'eef naannoon tokko tokko kan rafaa jiran jiru. Qabsoo kana immoo tokkummaadhaan yookaan adda durummaan kan dursaa jiru uummata Oromoo qofadha.
Kana miti gaa kana
Haa ta'uyyuu malee uummanni Amaaraa haga tokko qabsoo kanatti dabalamee fincila diddaa garbummaa kanatti seenee falmachaa jiraatuyyuu malee totally uummanni Amaaraa hundi qabsoo kanatti hin galee kanan dhaamsa dhaamu በአማርኛ ብናገር ለሁሉም ኢትዮጵያዊ የምናገረው ሁሉም በአንድ ነው መነሳት ያለበት። ቦረና ሳይሆን፣ ወለጋ ሳይሆን፣ ኦሮሚያ ብቻ ሳይሆን፣ ሀረር ብቻ ሳይሆን፣ ሶማሌም ጨምሮ፣ አማራም ጨምሮ፣ ደቡብም ጨምሮ ሁሉም ቦታ ምንድነው ሁሉም እየተጎዳ ስለሆነ ኢትዮጵያዊነት ደግሞ አንድነት ስለሆነ ሁሉም በአንድ ነው ተነስቶ ይሄንን እንትን መንግስት ወይም ደግሞ ሰይጣን እንዳልከው እውነትም ሰይጣን ነው። ከስልጣንም ሆነ ከሽብር just ይሄ እኔ የምመለከተው እንደ ሽፍታ totally ሽፍታ ሀገር እያስተዳደረ ስለሆነ ይህንን ሽፍታ እንደምንም ብሎ ጊዜው ሳይሄድ ብዙ ሰው ሳያልቅ በአንድ ቀን መውደቅ ስለሚችል ህዝቡ ሁሉም አንድ ሆኖ አማራውም፣ ኦሮሞም፣ ደቡቡም፣ ጉራጌውም፣ ሁሉም ሶማሌውም፣ ትግራይም ጨምሮ ማለት ነው ኢትዮጵያ ነፃ ብትወጣ ነው የምልህ። ይሄንን ነው ሀሳብ ያለኝ እንጂ totally ሁሉም በአንድ ነው መነሳት ያለበት። በአንድ ቀን፣ በአንድ ሰዓት፣ በአንድ ደቂቃ፣ በአንድ ሰከንድ ሆ ብሎ ከተነሳ ወታደሩም እዛ እዛ ወዲህ ወዳ ሂዶ ህዝቡን የሚገልም በአንዴ ህዝቡ ብነሳ ማዕበል ስለሆነ በአንድ ቀን ማፍረስ ማውደቅ ስለሚችል ከዛ የሽግግር መንግስት ተቋቁሞ በምርጫ አገሪቱ መተዳደርና እንደ ማንኛውም ሀገር በዲሞክራሲያዊ በፌዴራላዊ እንትን መተዳደር እንደምትችል እንደዛ ነው የማስበው። ይሄ ነው የምለው። ሌላ የምለው እንትን የለኝም።
Okay, galatoomi obboleesso, galatoomi.
አየህ፣ አመሰግናለሁ።
Nagaatti. Okay.
እሺ፣ nagaa።
አሪፍ መልስ፣ አሪፍ አጭር አጭር መልእክት። እስቲ ማን ነው ደግሞ እዚህ ጋር ለሌላ ሰው ደግሞ እድል የምንሰጠው? እስቲ እዚህ ጋር ደግሞ አንድ ቆይ፣ በዚህኛው ስልክ ደውልልሽ የእኔ እናት፣ በዚህኛው ቶሎ ልደውልልሽ፣ ቶሎ በዚህ ጋር እንትን ልበልሽ እና ላስገባሽ። I think እስቲ መስፍኔ ዛሬ እምቢ ብለዋል። እንግዲህ እስቲ ቀጥ hello hello፣ ወይ ኔትወርክሽ እምቢ ይላል። እንግዲህ ኔትወርክሽ አይቀበልም ማለት ነው። እስቲ መስፍኔ አሁን እስከ እንደገና ሞክሮ እስቲ አሁን ትመቶልሃል። መስፍኔ ሞክረውን accept አድርገው። መስፍኔ መጥቶልሃል። Accept አድርገው መስፍኔ፣ accept አድርገው መጥቶልሃል።
ሄሎ ሄሎ፣ ሰላም እንዴት ነህ? ቆይ በዛኛው ላይ ደውል፣ በድሮ ላይ በዛኛው ላይ ደውል። ያኛው ላይ ግባ፣ ግድ የለህም። ያኛው ላይ ግባ፣ የመጀመሪያ መደውሉ ላይ። Okay፣ እስቲ ሄሎ፣ አቤት፣ ሰላም እንዴት ነሽ? እስቲ ደወልኩልሽ፣ ስራውን ደግሞ ከነገና መልሰሽ ደውለሻል። እስቲ መልእክትሽን ተናገሪ፣ ቀጥይ።
Okay፣ እኔ ልናገር የፈለግኩት የተጀመረው እንትን በጣም ጥሩ ነው። በዚሁ ይቀጥል። Hello?
ይሰማል፣ ቀጥይ።
እሺ፣ የተጀመረው የዚህ የቤንዚሉ በጣም ጥሩ ነው። እስከ አዲስ አበባ ድረስ ለመግባት የአዲስ አበባን በተለይ የተኛን ህዝብ ለመቀስቀስ በጣም ትልቅ እንትን ነው ያለው። በዚሁ እንቀጥል። ሌላው ደግሞ ዝም ብሎ የሚሞተውን ሰው ይሄ አሁን የሚታይ አንድ የጠርሙስ እንትን አንድ ነገር አድርግ፣ ዝም ብለህ አትሞት። በጨለማም ቢያረጉ እንኳ ቀን በጨለማ እያሰቡ ነው።
መስፍን ሞክሮ እስቲ አሁንም
በጨለማም ተሰብስበው ሲመጡ አንድ ነገር አድርግ፣ ዝም ብለህ አትሙት። እኛም በስህተት ነው እንላለን እንደሱ አድርገን ቁጥር በስህተት ነው፣ መሞትም በስህተት ሆኗል። እነሱ ጋር የህዝብ ነፍስ መቀለጃ ሆኗል። የድሮ አላነሰንም፣ እንደገና ሌላ አይነት game ጀምረዋል። ይሄንን ሁሉም እንዲያውቀው መሞት እነሱ ጋርም እንዳለ እንዲያውቁት ያስፈልጋል። ሬሳቸውን እንጎትተዋለን በአደባባይ። ቀኑ ደርሷል። የሱ እያንዳንድህ እዚህ ፌስቡክ ላይ በእያንዳንዱ ሰላማዊ ሰው page ላይ የምትደነፋ የምታላግጥ ነገ ያንተ ተራ ነው። ያ እድል ያንተ እጣ ነው። ነገ ያ እድል የአዲስ አበባ እናቶች እንባ በእናንተ ይመለሳል፣ በእናንተ ይመለሳል። ይህንን እንድታውቁት ዛሬና ነገ ይሆናል የእናንተ ሆድ የሚሞላው።
መስፍኔ እምቢ ባለ አሁንም
ከዛ በኋላ ግን ስታለቅሱ እናያለን።
Okay፣ እሺ፣ አንቺን አይደለም። እስቲ መስፍኔ ሞክር አሁንም።
የአዲስ አበባ ወጣቶች በተለይ ዩኒቨርሲቲ ተማሪዎች የትግል ቀደምት ነበር የድሮ፣ የአሁኖቹ ግን የተኛችሁ እባካችሁ ተነሱ፣ ከህዝብ ጎን ቆሙ። ህዝብ እየሞተ ነው ያለው። ይሄንን ስርዓት አንድ ላይ ጎን ከሁሉም ጋር ቆሙ። እያንዳንዱ ኢትዮጵያዊ ይመለከተዋል። Please አስቡበት፣ ተነሱ። ነገ ዛሬ የለም፣ ዛሬ ተነሱ። በቃ ላይ አመሰግናለሁ።
Thank you። አመሰግናለሁ። Thank you።
መንገድ ላይ።
Okay፣ ጌታቸው ይኸውልህ በዛኛው ስልክ ደውልልኝ አልኩ። እንግዲህ እዚህኛው ላይ speaker ኡ በጣም እያስቸገረኝ ነው። እስቲ ለማንኛውም speaker ኡን ልሞክር ከእንደገና speaker ኡን ከፍ ላድርገውና በዚህኛው ልሞክርልህ። በዛኛው ስልክ ደውል አልኩ። እዛኛው ላይ ስልክ ላይ ደግሞ ፈልጌ ያጣው እንዴት እንደሆነ አላወኩም። እዛኛው ስልክ ላይ ቁጥር ይኸውልህ የኔ ስልክ ሁለቱን ቁጥር ስትይዙ ቁጥር 1 ቁጥር 2 ብላችሁ ደውሉ። አንደኛው ላይ እምቢ ካላችሁ አንደኛው ላይ ትደውላላችሁ። ይሄንን ነው የምላችሁ። እስቲ በዛኛው ላይ ሞክር ብያለሁ። Hello፣ በዛኛው ላይ ሞክር አልኩ እኮ አንተ ቁጥር አለ፣ እኔ ጋር 700 ቁጥር ነው ያለው። ምንም ፈልጌ የትኛውስ ፈልጌ ላገኘ ይሰማሃል? Hello hello፣ okay፣ hello።
Hello።
አቤት። እስቲ በቃ ያለ ባለ ድምጽ አስተላልፍ። በቃ ቀጥል። እዛኛው ላይ ስልኬ ላይ ቁጥር 1 ቁጥር 2 ብለህ ጻፍ። ቀጥል አሁን።
እሺ፣ ሰላም ለሁላችሁም ለምታዳምጡት ሁሉ። እንግዲህ ትግሉ በሚገባ ተቀጣጥሎ መቀጠል አለበት። ይሄ ዝም ብሎ ቁጭ ብሎ ማልቀስ ዛሬ 50 ከአማራ ታሰረ፣ ሞያሌ ተፈናቀለ እያሉ ትትት ማለት የሚያዋጣ ነገር አይደለም። 50 አማራ ወጣት ሲታሰር ሌላው ምንድን ነው የሚጠብቀው? ወደድክም ጠላህም ተጎትተህ ሄደህ ተሰቃይተህ የውሻ ሞት ከምትሞት ተያይዘህ እዛው ግብግብ የአንበሳ ሞት መሞት ይሻላል። አዲስ አበባ እንደሆነ ብለነው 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 ሊነሳ አልቻለም። አሁን ግን በግዱ ይነሳል። ገና ዛሬ ሲጀምር የነዳጅ ማቆሙ አዲስ አበባ ሰልፍ በሰልፍ ሆኗል ነዳጅ ማደያው በሙሉ። ስለዚህ ነገ ሲደገም በግዱ መግቢያ ሲያጣ፣ የሚበላው ሲያጣ፣ መኪናው በየቦታው ሲቆምለት ይነሳታል የግዱ። ስለዚህ በአማራ ክልል በሁሉም ጎንደር ብቻውን ታግሎ ምንም ሊያመጣ አይችልም። ቄሮ ብቻውን ምንም ሊያመጣ አይችልም። ጎጃም ምንድን ነው የምትሰራው? ወሎ ምንድን ነው የምትሰራው? ወልዲያ ላይ የተሰራኸው ረሳኸው? አሁን ጎንደር ወይም ቄሮ ብቻውን ሲታገል ዝም ብለህ ትተኛለህ? ታቦቱ ፊት የተሰራውን ነገር ረሳኸው? የዛ የ12 ዓመት ልጅ ደሙ ደረቀ። ያ ሁሉ እንባ አበቃ። እንደገና ተመልሰህ የተኛኸው? እባክህ ተነስ። አንድ ጊዜ ሁላችንም በያለንበት እንተናነቅ። የአንድ ቀን ስራ ነው የሚሆነው። በየተራ አይጨርሱን። የአማራ ወጣት በተለይ ጎንደር ከአሁን ወዲያ በየቤታችሁ አትተኙ። ቀን ቀን እናንተ የት የት እንዳላችሁ የሚለቅሙ አሉ፣ የሚያስጠቁሩ አሉ። ሌሊት ትለቀማለህ። ስለዚህ ተሰብስበህ ጦርህን፣ ጋሻህን፣ ያለህን ጎራዴህን ምንን ያለ ይስገብ በመጣ ጊዜ እዛው ተያያዘው እጅ በእጅ። ፈሪ ነው እኮ፣ እንደ በግ ስትጎተትለት ነው እንጂ ይዞህ የሚሄደው። ግብ ግብ ብትገጥም እኮ ፈሪ እኮ ነው። ስለዚህ 50 ተለቀመ፣ 10 ሞተ፣ 20 ሞተ እያልን ቁጥር መቁጠር ይብቃ። እንደዚህ እያሉ ይጨርሱናል። እነሱ እንደሆነ አይለቁንም። ይቅር እጅ በእጅ እንያያዛቸው ተነስተን እንዴ 85 90 ሚሊዮን ህዝብ ለእነዚህ ለ6 ሚሊዮን የምን አይነት ጉድ ነው የወረደብን? ዝም ብሎ በአባቶቻችን ደም በአባቶቻችን ደም ፉከራ። እነሱማ በደማቸው አጥንታቸውና ደማቸውን አፍስሰው አጥንታቸውን ከስክሰው አገሪቷን አስረከቡ። አንተ ተኝተህ ለባንዳ ልጆች ዘፈን እየዘፈንክ ትሞታለህ እንደ በግ እየተቆጠረ።
ጨረስክ? Hello።
አመሰግናለሁ። ያው
Okay፣ ቪዲዮ ላይ ያወጣው የኔ እናት የፔጁን ስራ ስላላወቅሽ ነው። ሙዚቃ እያሰማ ምና እኛ ሙዚቃ ላይ አለንም፣ ጦርነት ላይ ነው ያለነው። ይገባሽ? መጀመሪያ ድምፅ አጥፍተሽ ነው እዚህ ቪዲዮ ላይ መግባት ያለብሽ። ለዛ ሲባል ለዛ ብለን ያወረድ ነው። ምክንያቱም አውጥተንልሻል። Thank you so much። ይሄንን ነው የምልህ። Thank you። እስቲ እዚህ ጋር ደግሞ hello፣ ሰላም ለንደን፣ እንዴት ነህ?
አለው ይዘን ስላየሁ በጣም ደስ ብሎኛል።
ደስ ካለ እስቲ መቼም ከለንደን ብዙ ነገር አልጠብቅም። እስቲ 3 ደቂቃ እንስማህና ቆንጆ የምትናገር ከሆነ ትቀጥላለህ። ቆንጆ ማትናገር ከሆነ ከለንደኖች ብዙ ነገር ስለማንጠብቅ እስቲ ግባና እስቲ 3 ደቂቃ እንስማ።
ያው ምን እናድርግ ብለህ ነው። ያ በጣም ያሳዝናል ቶልዬ። ይህን ህዝቡ እንዴት እንደተኛ የዚህ ያለውን እንቅስቃሴ አሪፍ ነው፣ ግን እዛ የሀገር ቤቱም ያለው ነገር ነው ገብቷል። እኔም እንደውም በቅርብ ጊዜ ነው የመጣሁት። በጣም ተጨፍልቆ ነው ያለው። በጣም የአይን ምስክር ነው ያለው። ምንም እኔ እንጃ።
ቅርብ ጊዜ ነው የገባው? ቅርብ ጊዜ ገብተህ ነው የመጣው?
ነው አዎ፣ ከዛ ከሀገር ቤት ማለት ነው።
ከሀገር ቤት
የመጣሁት በቅርብ ጊዜ ነው። ምንም ነገር መስራት ያልቻለ ወጣቱ መውጣት እየፈለገ መውጣት አይችል፣ መስራት አይችል፣ በአይን እያየ ነው ተኝቶ ያለ ነው። እዛ እውነቴ ነው የምልህ፣ እንደው የኔ ነገር አያስመስልብኝና አማርኛ የማይችሉትን ኮንትሮባንድ እየሰሩ ራሳቸው ዕቃ ማስመጪው ራሳቸው ያከፋፍላሉ። ግን መርካቶ ብትገባ በጣም ያሳዝናል። ትግርኛ ነው የሚወራው። ይርጋ ኃይሌ ብትገባ፣ አዲስ አበባ ገበያ ማዕከል ብትገባ ጥሩ የአዲስ አበባ ልጆች ተንቀሳቅሰው ነበር፣ ስራ እየሰሩ ነበር። መልሰው ጠፉ፣ አባረሯቸው። ራሳቸው በቪ ተቆጣጠሩት። 22ን ቦሌን ሁሉም ነገር የራሳቸውን አድርገውት ግን ይህን ነገር ሁሉ እየደረሰባቸው እያለ ግን ተኝተዋል። በጣም በሚያሳዝን ሁኔታ ማለት ነው።
Okay ለንደኑ ቆይ አሁን ይኸውልህ በደንብ አድርገህ ይኸውልህ ወደ እንትን ግባ፣ ይኸውልህ ወደ ቅስቀሳ ግባ።
ጥርጣሬም ያለው ይመስለኛል።
ፔጁ ቅስቀሳ ነው።
እንቅስቃሴ ብቻ የራሱን መሰለው ይመስለኛል። ይሄ ሁሉ ታዲያ ነገ ሲመጣ አሁን አፉን ከፍቶ እንደዛ ያኛው ደሙ በፈሰሰበትና የሁሉም ባለበት አሁን ነገር ምንድን ነው የሚጠብቀው? ግን የአንድ ሰው ትግል ምንም ነገር አይሆንም፣ አይሳካለትም። አሁንም ብቻውን የሚታገል ነገር የለም። ቄሮ ሊተጋገዝ ይገባል። ነገር መጣል አለበት። ነገር ባዶ እጁን ምናምን ነገር ሁሉ መቀመጥ የለበትም እንጂ ነገ ማን ደግሞ በፈሰሰበት እንትን ሊል ነው። ይሄን ጥርጣሬ መጥፋት አለበት። የሁሉም ሰው አላማ ነው። ግን ቁጭ ብሎ ካየ አስቸጋሪ ነው። ነገም ቢሆን በፖለቲካውም ላይ በምንም ነገር ላይ ነገም አስቸጋሪ ነው። ጥርጣሬ መጥፋት አለበት። የራሱ ትግል አይደለም፣ የሁሉም ሰው ነው። ማንም ዘመናዊ ነን፣ ወጣት ነን። ማንም የብቻ ልብላ አይልም። ግን ደግሞ ከፈሰሰ ምንም ማድረግ አይቻልም። ድል የምናደርገው ሁላችንም በአንድነት ተነስተን ነው። ድል ከምናደርገው ሁላችንም በአንድ ከተያያዝን ሁላችንም የሁላችንም የእጃችን እናገኛለን ማለት ነው። ኢትዮጵያ ለሁላችንም ነች። ኢትዮጵያ ትቅደም። አመሰግናለሁ።
Thank you so much። እስቲ መኩሪያው አሁን ይኸውልህ መኩሪያው አንተ ነህ የምትገባው። መኩሪያው ተዘጋጅ። መኩሪያ ጋር ነው የምደውለው። መኩሪያው ስንት ጊዜ ትናንትናም እድል አልሰጠውም። ዛሬ እስቲ መኩሪያው፣ ምክንያቱም ቆንጆ ተናጋሪ ስለሆነ ነው አውቀዋለሁ። ይሄ ልጅ ቆንጆ ተናጋሪ ነው። መርጬ ነው የማገባው። እኔ አብዮተኛ ነው የምፈልገው እንጂ እኔ እስቲ አብዮተኛው ግባ እስቲ ቀጥል። በነገራችን ላይ ቆይ አንዴ አብዮተኛው ይኸውላችሁ ቶሎ አታሸማቅ ሰውን ምናምን ትሉኛላችሁ። እኔ ለንደኖችን አውቃለሁ። እኔ በደንብ አድርጌ አውቃቸዋለሁ። ለንደን ማለት ያለው ለንደን ላይ ያለው ህዝብ ማለት ወገኖቼ በጣም ብዙ የማታውቁት ነገር አለ። ለማንኛውም ለዛ ብዬ ነው ብዙ ጊዜ እንትን የምለው። ስለዚህ እንደዚህ በጣም ወሳኝ የሆነ ሰው ሲኖር ታዳምጣለህ። አዎ ልክ ነው። ግን ለንደኖችን አውቃለሁ ምን እንደሆነ ግን በጣም ስለምጠራጠር ነው ለንደኖች። ለዛ ነው። እሺ ይቅርታ ይቅርታ፣ ለዛ ነው። Hello hello፣
እሰማለሁ።
አዎ ትሰማለህ። መስመር ላይ ነው ያለው። እንደ አብዮተኝነት እንደባለፈው አዎ እንደ አብዮተኝነት ቀጥ በይ አቀጣጥለው።
መስመር ላይ ነኝ።
ያው ታውቃለህ፣ ሰምተሃል። በጎንደር ጋር 40 ምናምን ሰው ታፍኖ ምናምን ፖሊስ ጣቢያ ውስጥ አርበኛ ፖሊሶች የትም ቦታ እንደሌሉ መረጃው ቁጭ አድርገዋል። ወዴት እንደሄዱ አይታወቁም። በቦረና በኩል እንደዛ አለ። ከእንደገና ዛሬ ደግሞ ቦቴ ሹፌሮች ባሉበት እንዲቆሙ ተደርጓል። ስለዚህ መርጠህ በምትመርጠው ነገር አብዮተኛውን ግጥም ንገረው። እንግዲህ ግብ ግብ ተያዘው። ቀጥል።
በጣም አመሰግናለሁ።
ሞኬ የለም እንዴ ዛሬ?
በመጀመሪያ ነገር እኔ እንዲያውም ትናንትና እሰማለሁ።
ትሰማለህ?
የሚሰማ ከሆነ ብቻ ነው። አዎ፣ በጣም ጥሩ ከተሰማ በትናንትናው ዕለት እንዲያውም እድል ለማግኘት ብዙ ሞክሬ ነበረ። ከመሳሪያ ማስወረድ ላይ ነው የምጀምረው። መሳሪያ ማስወረድ የሚለው ነገር አሁን በየአካባቢው ላይ ጠብ ጠብ የሚል አንዳንድ ቦታ ላይ ሙከራ እየተደረገ ነው። እስካሁን አንድም ቦታ የተሳካላቸው ነገር የለም። ሸበል በረንታ ጎጃም ውስጥ እንደዚህ አይነት ጥያቄ አንስተው እንዲያውም በአደባባይ ያው የነሱን ያሰለጠኗቸውን ለመላክ ሞክረው ነበረ። በአግባብ የታጠቁት ወጣቶቻችን ወይም ኢትዮጵያውያን ጀግኖች በተአምር በአካባቢያችን አንድም አይነት የወያኔ አካል ይሆን ወይም ደግሞ ከአካባቢያችን ተወልደህ መሳሪያችን ልትወስድ እኛን ጀግኖቹን ኢትዮጵያውያኖቹን በዚህ መልኩ መሳሪያ ለማስወረድ የምትመጣ አካል ካለህ መንገድ ላይ እንደተለከፈ ውሻ እንደፋሃለን። ስለዚህ እኛ ወደ ጫካ መግባታችን አትጠራጠር። መሞቻች ጊዜያችሁ አሁን ሆኗል ማለት ነው፣ እኛን መሳሪያ ለማስወረድ ከመጣችሁ የሚል በየቦታው ትጥቁን አጠንክሮ ወጣቶቻችን ኢትዮጵያውያን በየቦታው ላይ ያለውን ትጥቅ ላለመስጠት ቃል ገብቷል ህዝባችን። አሁን ደግሞ የተወሰነው የመጨረሻው ድል በጣም የሚያስገርምና የሚያስደንቅ ይሄ ቅንብር በጣም ደስ የሚል ኢትዮጵያውያን ማለት እንደታጠቀ መሆኑን የሚያሳይ በትላንትናው ዕለት የቦቲ ሹፌሮች በየአካባቢው ላይ እንዲያቆሙ፣ ነዳጅ ማደያዎች እንዳይሞሉ፣ ወደ ነዳጅ ማደያ ወደ ኢትዮጵያ እንዳይገባ በየመንገዱ መታጠር አለበት። That's what we need። ይሄ ነው መሆን ያለበት ኢትዮጵያዊ ጀግንነት ማለት። ይሄ በአጠቃላይ በያለንበት አካባቢ ላይ መስመሮቹ እየተጠኑ የፋኖ ጀግኖች፣ በየአካባቢው ያላቸው የፋኖ ጀግኖች፣ የቄሮ ወጣት፣ በየአካባቢው ያለው የቄሮ ወጣት፣ ቄሮ አዲስ አበባ ዙሪያ ወይም ደቡብ አካባቢ ብቻ አይደለም። ጎጃም ቄሮ አለ። እኔ ልንገራችሁ፣ ጎንደርም ቄሮ አለ። የትም ቦታ ቄሮ አለ። የትም ቦታ ፋኖ አለ። ዘርም አለ፣ ነብሮ አለ። በየአካባቢው ላይ ያለው ጀግና ወንድሞቻችንና እህቶቻችን አሁን በቀጥታ ይሄ ብቻ አይደለም የምናደርገው የተባለው እንዲያው የኤሌክትሪክ መብራቶች የሚሄዱበትን ዋናውን መንገድ ላይ መበጣስ አለብን የሚል ነገር ሁሉ ስለተነሳ ይሄንን ማድረግ ከቻለ የአዲስ አበባ ህዝብ ነገ ጠዋቱ ውው ብሎ እንደሚነሳ አትጠራጠር። ስለዚህ እየታፈሰ መታሰሩ የዛን ጊዜ ይቆማል። የዛን ጊዜ ወዲያውኑ የሽግግር መንግስት ብሎ እንደሚጠይቅህ ደግሞ አትጠራጠር። ይሄንን አጠንክረን በየአካባቢው በያለንበት በየመጣንበት በምናገኘው connection ሁሉ ይሄንን አጠንክረን ለወገኖቻችን ማስረዳትና መቆም ከቻልን በአግባቡ ወያኔን ካለበት አንስተን ደደቢት በረሃ መጣል እንችላለን። ስለዚህ ማንኛውም ኢትዮጵያዊ ወጣት፣ ሽማግሌ፣ አዛውንት፣ ሴት፣ ወንድ በእንደዚህ ስራ ላይ አብረህ ከኢትዮጵያ ሕዝብ ጋር ቆመህ አንድነት ጠንክረህ አገርህንና ወገንህን፣ ሚስትህን፣ ልጆችህን፣ አካባቢህን፣ ወገንህን፣ አገርህን መጠበቅ የራስህ ግዳጅ ነው። ውዳጅ ሳይሆን ግዳጅ ነው። የአንዱ ዘመድ አንዱ ነው። የአንዱ ወገን አንዱ ነው። ዛሬ ከኦሮሞ ያልተጋባ አማራ አለ፣ ከጉራጌ ያልተጋባ አማራ አለ፣ ከትግሬ ያልተጋባ አማራ አለ። ያልተዋለደ የለም። የኢትዮጵያ ዘሩ ቅይጥ ነው። ቅይጥ በመሆናችን ድረስ እኛ ኢትዮጵያችንን አንድ ኢትዮጵያዊነት አምነን ህዝባችንን በያለንበት ላይ ቀስቅሰን እኛ መብታችን ማስከበር አለብን። ይሄን አረመኔ የሆነ ሊቀ ሰይጣን ወያኔ ከአካባቢው ገርስሰን ማጥፋትና ወደ ደደቢት በረሃ መመለስ፣ ወገናችንን ማስጠበቅ፣ ወገናችንን ካለበት በሚኖርበት ቀዬ ላይ ተከብሮ እንዲኖር መብቱ እንዲከበር ማድረግ ስላለብን ሁላችንም በአንድ ላይ መነሳት መቻል አለብን። ዛሬ የወልቃይት ጠገዴ ህዝብ እንደታጠቀ ነው። ስራውን እየሰራ ነው፣ አልቆመም። እንዳይመስላችሁ ዝም ብሎ የሚወራውን ብቻ መያዝ በየቦታው ላይ ታጥቆ ቤት ውስጥ የሚተኛ በጣም ጥቂት ሰው ነው። ምናልባት አንዳንድ ቦታ ላይ ጭል ያለ ነገር ሲያገኙ የሚያወሩትን ህዝቡን ለማደናገጥ እያሉ አንድ ሶስት አራት ሰው ይይዛል። ህዝቡ መሳሪያ የያዘው አካል በሙሉ ወጥቶ የራሱን ምሽግ ቆፍሮ ምሽግ ውስጥ ያለ ማንም የሚተኛ የለም። የኢትዮጵያ ህዝብ ዝም ብሎ እያየ እንዳይመስል እየታገለ ነው። በሐቅ እነሱ ዛሬ ስታዩት አምስት ስድስት ሰላማዊ ሰው ቢገሉ 10 15 ሰው ወያኔ እየሞተ ነው። እየተደበቀ በሚዲያ ስለማይወጣ በሚዲያ ላይ እንደዚህ ሆነብን ብሎ ሰው ለማይነገር ብቻ እንጂ በደንብ ነው እየተደበደቡ ነው ያሉት እነሱ። ስለዚህ ወገኖች አሁንም የምነግርህ አብረን ይሄን ችግር ለማድረግ በየቦታው ጎንደር አካባቢ ያለው ሰው መስማት መቻል አለ። ጎንደር ሲጮህ ጎጃም፣ ባህር ዳር መስማት አለበት። ባህር ዳር ሲጮህ ወደ ደብረ ማርቆስ ዙሪያውን ወሎ መስማት አለበት። ኦሮሞው ሲጮህ በአካባቢው ዙሪያው ያለው እየሰማህ መነጋገርና ለህዝብህ አንድ ላይ መቆም አለበት። ስለዚህ ይሄን ትግል አጧጥፈን እስከ መጨረሻው ድረስ ለመድረስ ሁላችን በአንድ ላይ ስንቆም ነው። አንድነት ኢትዮጵያዊነት ነው። ይሄንን ይዘን ለመሄድ ሁላችንም ለትግሉ በአንድ ላይ እንነሳ። የምናደርገውን ኮሚትመንት አሁን የወጣውን አዋጅ ያወጣነው አዋጅ ይሄ ቄሮ ፋኖ ነብሮ ያወጣውን አዋጅ ሰምተን ይሄንን ቦቴ ጥሶ የሚሄደውን ቦቴ በአንድ ድንጋይ የሚቆም ነው። በድንጋይ ብቻ ታቆመዋለህ። ከዛ በኋላ መሳሪያ ያለ በቦምብ አጋየው። ይሄንን ማድረግ ከቻልን እኛ በስነ ስርዓት ትግሉ አሸናፊ ሆነን ወያኔን ወደ ደደቢት በረሃ መመለስ እንደምንችል አንጠራጠርም። ኢትዮጵያዊነት ያሸንፋል። እናመሰግናለን።
Thank you so much። አብዮተኛ እንዲህ አይነት አብዮተኛ ይኸውልህ፣ እንዲህ አይነት አብዮተኛ ምልክት አድርጌበት ነው እኔ ምልክት አድርጌበት ነው እኔ የሚይዘው። ሁሌ ለምን አብዮተኛ ብቻ እንደምፈልግ የሚገባቸው ከሆነ ይግባ። እኔ ምልክተኛ ይኸውልህ፣ ስልክ ሁሉን ማስተናገድ አልችልም። ምፈልገው አብዮተኛ፣ ምፈልገው ለወጣቱ ትውልድ የሚገባ ውስጡ አጥንቱ ዘርስሮ የሚገባ ንግግር ነው የምፈልገው። እንዲህ አይነት ንግግር ነው የምፈልገው። ለዛ ነው ቶሎሳ ኢብሳ ሌሎች ላይ የሚያሳጥረው። ተነስ አትነሳም ወይ? ያንተ ደም አይደለም ወይ የሚፈሰው? ዳላ ቁመት እንጂ እኔ እዚህ ጋር እያባበለ እዚህ ጋር እሽሩሩ እያለ እሽሩሩ ብሎ ትግል የለም። እሽሩሩ ብለህ እያባበልክ ትግል የለም። አትነሳም ወይ ነው። ስለዚህ ሁላችን ደማችን አጥንታችንን አፍስሰን ነፃነት ማግኘት አለብን። ይሄንን ስለማምን ነው። እንዲህ አይነት ንግግር ካለ ምልክት ይደረግባል። በየቀኑ ይኸውልህ አንተን ለአንተ ቅድሚያ እሰጥሃለሁ እድል ለአንተ፣ ምክንያቱም ፈልጌ ለአንተ ነው እድል የምሰጥ። ሌላው አብዮተኛ እንደዚህ አይነት ልጅ መነጋገር እችላለሁ ካልክ አሁኑኑ ደውል። 5 ደቂቃ ውስጥ መናገር አብዮተኛ ነኝ መናገር እችላለሁ፣ እንዲህ አይነት መልእክት ማስተላለፍ እችላለሁ ካልክ አዎ ይኸውልህ 2 ደቂቃ እንስጥህ፣ 2 ደቂቃ ውስጥ ደውል። እንደዚህ አይነት አብዮተኛ ካልሆንክ ግን ምንም ትርጉም የለውም እዚህ ላይ መደወል። ሌሎች ጋር ሄዳችሁ ብትደውሉ ይሻላል። እዚህ ጋር ሰዓት አታጣቡ። ይሄ አብዮተኛና ይሄ ህዝባዊ አመፅ ቀስቃሽ ነው። ህዝባዊ አመፅ የሚቀሰቅስ እንጂ ይሄ እዚህ ጋር የምንማከርበት ምናምን አይደለም። ጠረጴዛ ዙሪያ ላይ አይደለንም ያለነው። አትነሳም ወይ? ያንተ ደም አይደለም ወይ የሚፈሰው? የሚሞተው ያንተ ወገን አይደለም ወይ? ያንተ ወንድም አይደለም ወይ? ያንቺ እህት አይደለም ወይ? ምንድነው እሱ አገር እየተቆራረሰች አገር በባንዳዎች እየተሰጠ ምንድነው የምንተኛው? ከዚህ በኋላ ሴጣኖች ሊቀ ሴጣኖች እስከ መቼ ድረስ ይገዙናል? የአውሬዎች 66 እስከ መቼ ድረስ ደም እንገበራለን ብለን ነው መቀስቀስ ያለብን።
ለዚህ ሲባል ህዝባዊ አመፅ ላይ ነው እዚህ ጋር ስልክ የምደውለው ማለት። ከዛ ውጪ እዚህ ጋር የከሌ እንደዚህ ከሌ ከሌ ለከሌ መልስ ልስጥ ምናምን። Thank you so much ሞኬ፣ ቀጥል።
እሺ፣ እንደምናችሁ፣ ሰላም ናችሁ ወይ ወንድሞቼ? Love you guys። እና አንድ እኔ አሁን መናገር የምፈልገው ያው ቶሌ በተናገረው ላይ ተጨማሪ ነው። Especially አሁን ጎንደር ላይ በተደረገው ነገር I know የጎንደር ወጣት አብዛኛው ሳይሆን ያው በቃ እኔ ለሀገሬ ያለ በሙሉ ጫካ ውስጥ ነው ያለው። እነሱ አሁን ትንንሾቹንና አንዳንድ ጥቂት የቀሩትን ነው ከውስጥ እያፈኑ ያሉት። I know ነገ ገብተው ከገቡበት ያወጧቸዋል፣ እናምናለን ያንን። ግን አሁን ይኸውላችሁ የእኛ መልእክት እዚህ ሆነ የምናደርገው መልእክት የጎንደር ህዝብ አይሰማም። በጣም ስልክ ይቆረጥበታል፣ ኢንተርኔት ይሄንን ለማየት ራሱ በጣም አስቸጋሪ ነው እዛ። እና እባካችሁ እዚህ ውስጥ ያላችሁ የጎንደር ልጆች፣ የወልዲያ ልጆች፣ የደሴ ልጆች በሙሉ፣ አማራ ክልል ቤተሰቦች ያላችሁ በሙሉ እየደወላችሁ ይሄን information ስጧቸው። Please ደውሉና እናንተ ንገሯቸው። እናገራችኋቸው አያውቁም እና ደውሉላቸው። ስልክ ይቻላል፣ እንደምንም ብሎ ቀዶ ምን ብሎ ይገባል ስልክ በጣም ደጋግመን ከደወልን። ስለዚህ ይሄ information የለውም ህዝቡ። እነዚህ ሰዎች ቤት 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 እየገቡ ነው የሚወስዱት። ጎረቤት ነው maybe የሚያየው፣ ሌላው ህዝብ አያይም። ስለዚህ ሌላው ህዝብ እንዲያይ እኛ ደውለን መንገር አለብን። እኛን እንኳን ላያዩ ይችላሉ፣ ግን እናንተ እዛ connection ያላችሁ እየደወላችሁ ይሄን ያህል ሰው እንደዚህ ሆኗል እና ይሄ ህዝብ ደግሞ ማወቅ አለበት፣ መፈለግ አለበት። እና እናንተ ግን ሌላ ደግሞ ባህር ዳር ላይ የሚፈርሰው ቤት ይኸውላችሁ ምን ሊያደርጉ እንደሆነ ይዩት። እነሱ 97 ላይ አዲስ አበባን ካዩ በኋላ የትግራይ ያመጡ በሙሉ አስፍረው በካድሬ በቃ አሳስረውታል። አሁን ያንን ፕላን መልሰው ባህር ዳር ቀጥሎ ሁለተኛ ያስቸገራቸው ባህር ዳር፣ ባህር ዳርን እንደዛ ለማድረግ ነው አሁን እቅድ ያላቸው። ስለዚህ እያንዳንድህ ተጠንቀቅ። እዚህ ላይ ቶሎ ያለው ትክክል ነው። ይሄንን ነገር ምን ያደርጋሉ? ባህር ዳርን ከተማ እንደ አዲስ አበባ እናደርጋለን ብለው የሚያስቡ ናቸው። እነዚህ ሰዎች አልሞት ባይ ተጋዳይ ናቸው። ይሄን ማወቅ አለብን ሁላችን። ስለዚህ ይኸው ተጠንቅቀህ ምን እንደሚሰራ ማየት አለብን። አዎ፣ ግን ተጨማሪ ልንገር ብዬ
እኔ ነግሬዋለሁ። ምን መሰለህ፣ እዚህ ጋር አንድ ጊዜ ላድርግላችሁ። ሞኬ፣ ባህር ዳር ከተማ ለምን ተፈለገ ማለት ነው። እዚህ ጋር ባህር ዳር ከተማ በይኸውልህ በትግራይ ልጆች፣ በትግራይ ካድሬዎች፣ ይቅርታ፣ እኔ እንደ በሊቀ ሰይጣን ላይ እንኳን ምንም መጥፎ እንትን እንደው ውሸት የለውም። እንዴት ነው የተናነቀኝ?
I know.
አይ ሊቀ ሰይጣን ላይ ምክንያቱም እንትን እግዚአብሔር ከእግዚአብሔር ተረግሞ ወደታች የወረደ፣ እግዚአብሔር ረግሞት ወደታች
አይዞህ። ተቋረጠ።
ብአዴን ማዕከላዊ ዋና ከተማ ስለሆነች ብአዴን እዛ ከተማ ላይ ህዝባዊ አመፅ ተደርጎበት ብአዴን ሙሉ በሙሉ በአንድ ቀን ከታፈነ በቃ ጣዖቱ አለቀ ማለት ነው። ስለዚህ በትግሬ ነገር መለወጥ ይላል። ራሱ የባህር ዳር ከተማ ነዋሪን አንስቶ በትግሬ ነገር ይለውጣል። ስለዚህ ያ ደግሞ ሲሆን ምንድን ነው መሰለህ፣ ራስህ ካንተ ባንክ ውስጥ ነው የሚበደረው። ከሌላ ከትግራይ ብር ይዞ አይደለም የሚመጣው። ወዳጄ ልብ ብለህ ስማ። ከራስህ ባንክ ነው የሚበደረው። ከአማራ ክልል ማለት ምንድን ነው? ለአማራ ክልል የተወካዮች ምክር ቤት፣ ሁለተኛው ፌዴሬሽን ምክር ቤት፣ የፌዴሬሽን ምክር ቤት በህዝብ ብልጫ የሚሰጠው ገንዘብ አለ። ፋንድ የሚደረገው ለአማራ ክልል ይሄን ያህል ብዛት 30 ምናምን ሺህ ብዛት፣ በዛ ብዛት መሰረት ሁለተኛ ይሰጣል። በዛ መሰረት ቀጥታ በየዙር ለትግራይ ተወላጅ ይሰጣል ማለት። ያ ትግራይ ተወላጅ ያንተን ቅድመ አያትን ቤት አብርሶ ምን ብሎ አንተ ላይ ቤት ይሰራና አንተ እዛ ጋር ህዝባዊ አመፅ እንዳታደርግ ቀን በቀን ደቂቃ በቂ ደቂቃ ይቆጣጠራል ማለት። በአንተው ብር ይዘገዛል፣ ያንተው የአባትህ ቤት ይፈርሳል፣ አንተው ላይ ፎቅ ይሰራል። ይሄ ነው ያለው ወገኔ። ስለዚህ ማለት ነው ባህር ዳር የተመረጠችው ለዚህ ነው። ናዝሬትን እዩዋት፣ ናዝሬትን ግቡ ነው ያሉት። በትግሬ ነገር ተወራለች። ስለ ናዝሬት ተመልሰን እንመጣለን። እስቲ አዋሳን እዩት። አዋሳን በምን ተወረረ? እያንዳንዱ ማለት ነው በዚህ አይነት ነው የተወረረው። ስለዚህ ይሄንን ነው የምላችሁ። ለምን ተደረገ? ያው ሞኬ ጨርስላችሁ፣ ሞኬ ጨርስላችሁ፣ ቀጥል።
አዎ፣ እና ዋናው ዓላማቸው እንግዲህ ስብጥርጥር ካደረጉት ለምሳሌ ገና ሰው አላቸው ማለት ነው። በየቦታው ሰው ይኖራቸዋል። ገና ህዝቡ ተነስቶ ህብረት ሆኖ አንድ ሆኖ ጉዞ ከመጀመሩ በፊት ቶሎ ብለው እዛ የጀመረበት ቦታ ላይ ተደዋውለው ለማግኘት ነው አብረው ህዝቡ መሀል እነሱ ራሳቸው የሚያስገቡት። እና እኔ የምለው ምንድነው፣ ማታ ይኸው የትግሬ build ያደርጋል ካለ ማንም ድሃው ትግሬ፣ ንጹህ ትግሬ እዛ ጋር መጥቶ build ያደርጋል አቅሙም የለውም። እኔ ልንገራችሁ፣ እዛ ጋር መጥቶ build የሚያደርገው ከትግራይ የሚመጣ ከሆነ you have to understand ህወሓት ገንዘብ ሰጥቶት ነው build የሚያደርገው። ስለዚህ ይሄ ንጹህ ትግሬ አይደለም፣ ህወሓት ነው። ስለዚህ ምን ታደርጋላችሁ? እምትችል ህፃን ልጅም ትልቅም ንገረው፣ ባሬላውን ይስረቀው፣ አሸዋውን ይስረቀው፣ ሁሉ ይውሰድበት። በቃ አጓጉል ማድረግ አለበት። እዛ ቦታ ላይ ያለው building ምንም እንዳይፈጠር ማድረግ አለበት። ይሄ ሰፈር ለኔ አይሆንም ብሎ መውጣት አለበት። እኛ እዚህ ሀገር አሁን ለምሳሌ ሀበሻው ምናምን ይኸውላችሁ አሁን ጥቁር ሰፈር አይሄድም። ምክንያቱም ምንድነው safe አይደለም። በቃ build ም ለማድረግ ምንም ለመስራት safe አይደለም። ስለዚህ የዛ አይነት ነገር መፍጠር አለብን። ለእያንዳንዳቸው convenient ማድረግ የለብንም። እኔ እያልኩ ያለው አሁንም ግልጽ ይሁን፣ ንጹህ ትግሬዎችን አላልኩም። እነዛ እዛ ቦታ ላይ መጥተው እንደዚህ አይነት ነገር የሚያደርጉት ካድሬዎች ናቸው። በስመ ትግሬ ካድሬዎች ናቸው። አማራውም ሊሆን ይችላል። ተጠንቀቁ። አማራውም ሊሆን ይችላል። እኛ የአማራውን የህወሓት ደጋፊ ከትግሬው ለይተን አናየውም። ከትግራይ ወያኔ ለይተን አናየውም። አንድ ናቸው። የትግራይ ወያኔ እና ብአዴን ውስጥ የተሰገሰገው ይሄ አማራ ነኝ ባይ ለኛ ምንም ልዩነት የለው። ትግላችን ከሁለቱም ጋር ለምን ለምነናል ለምነናል እንዲቀየሩ፣ ወደ ህዝባቸው እንዲመለከቱ፣ ህዝባቸውን አሳልፈው እንዳይሰጡ ስንት ጊዜ ተለመኑ። በ personal ለምነናቸዋል፣ በብዙ ነገር ለምነናቸዋል። መጨረሻ እኛ ቆዳችንን እየገፈፉ በየሜዳ እስኪጥሉን አንጠብቅም። ታግለን እንሞታለን። ታግለን ተናንቀናቸው እንሞታለን። ምክንያቱም make sense አያደርግም የሚደረገው ነገር ማለት ነው። እኛ በሀገራችን በጣም ይገርማችኋል። አንዳንዶቹ ምን እንደሚሉ ታውቃላችሁ? ወይኔ ብቀርቧቸው እኮ ጥሩ ናቸው ይለዋል። እንዴ ለምንድን ነው የምቀርቧቸው? ኢትዮጵያ የሁላችንም እኮ ነች። እንዴ እንዴት በምን አይነት ተአምር ነው የዚህ አይነት ጭንቅላት ያለው የብአዴን አባል ነው ያለው? ወይ personal እኮ ብቀርባቸው ጥሩ ናቸው። እኔ እሱን መቅረብ የለብኝም በሀገሬ። አገሬ የኔም ነች፣ የሱ ብቻ አይደለችም። የሱ ጥሩነት ለ personal life ሊሆን ይችላል። ግን ገና ለገና በሱ ፍቃድ ለኔ ኢትዮጵያዊነት አይሰጠኝም። ኢትዮጵያዊነት የተወለድኩበት ኢትዮጵያዊነት ደሜ ውስጥ ያለ ነገር ነው። Nobody gonna take from me። እና ይሄ እንደዚህ አይነት አመለካከት ያላቸው የብአዴን ሰዎች አብዛኛዎቹ ደግሞ በጣም ስትቆጥራቸው ኤርትራ ውስጥ የሚገቡ ናቸው። ኤርትራ ውስጥ ነው የሚገቡት። ምክንያቱም ለህወሓት ካላገለገለ እዛ ጋር ቁጭ ብሎ ኤርትራ ሂድ ይባላል። ስለዚህ ምን ያደርጋል? ያገለግላል እዛ ጋር ቁጭ ብሎ። ይሄ ነው የምነግራችሁ። እና even የትግራይ ልጅ እንኳን ቢሆን አንዳንዶቹ ስሜት ያላቸው አሉ። ገባ? የኢትዮጵያዊነት ስሜት ያላቸው አሉ። ግን you have to understand እነዚህ ሰዎች ማለት ከኛ ጋር በልተው ጠጥተው፣ እኛ እኮ ሀረርጌ ውስጥ ትግሬዎች ጋር አብረን ኖረናል። ከኤርትራኖች ጋር አብረን ኖረናል። አብረን በልተናል፣ አብረን ጠጥተናል፣ አብረን አድገናል። ግን እዩ አንዳንዶቹ ደግሞ ምን አይነት ሰዎች እንደሆኑ እዩ፣ ምን አይነት ሰዎች እንደሆኑ እንትናን ውሰዱ። እኔ አሁን ስም ለመጥራት አይደለም። እያንዳንዳቸው ያገቡት የከተማ ልጆች ነው። እነዚህ ባለስልጣን የምትሏቸው የከተማ ልጆች ነው ያገቡት። እነዛ የከተማ ልጆች በደርግ ጊዜ ኢትዮጵያ ውስጥ የነበሩ ናቸው። በደርግ ጊዜ ከኛ ጋር ጭቃ ያቦኩ፣ ከኛ ጋር የተጫወቱ፣ ከኛ ጋር የተሯሯጡ ናቸው። ግን እዩ እንደ እስስት ራሳቸውን ቀይረው ከነሱ ጋር እየተኙ ከነሱ ጋር እየኖሩ የኢትዮጵያን ሕዝብ ሲያስጨፈጭፍ ቆሞ የሚያየው እንደዚህ አይነት አረመኔዎች ናቸው። እኛ ደግሞ ትግላችን ከነሱም ጭምር ነው። ለምነናል ለምነናል። ግን ይሄ ትግል ወደ መጥፎ ነገር ከመሄዱ በፊት ህወሓት እጅህን ብታነሳ ይሻላል። ይሄ ምድረ ብአዴን የምትባል ብትጠነቀቅ ይሻላል። ገና ለገና እኔ አማራ ነኝና እኔን አይመለከተኝም እያልክ ደባ የምትሰራው ማንም አይሰማ። ይኸው ምን እየተደረገ እንዳለ የአማራ ልጆች ከ40 በላይ የት እንደገቡ አይታወቅም። ምን ማለት ነው? በአንተ ክልል ውስጥ እንዴት ነው የት እንደገቡ የማይታወቅ? እስቲ ንገረን። በአንተ ክልል ውስጥ አንተንም እኔንም የማስተዳድረው ትላለህ። አንተ በረከት ውሻ እያንዳንዱን የሚያስተዳድረው የራሱ ብሔር ነው ብለሃል። Okay, tell us now, goddamn it. Okay, ንገረን፣ 40ዎቹ የት አሉ? እስኪ ንገረን፣ 40ዎቹ የት ገቡ? እንዳው እናንተ ከሆናችሁ የምታስተዳድሩ። ለነገሩ አንተ እኮ ምን አማራ አይደለም፣ ግን ያው እዛ ውስጥ ሰግስገዋል። አፈር ብላና እኛ አማራ ስለሆነ አማራ ያስተዳድር አይደለም። ግን you have to understand የምታደርገው ነገር የሆነ እኔ እንዴት ብዬ ልንገራችሁ? ልቀቁልን፣ ባካችሁ ልቀቁልን። እና ይሄ ነገር እነዚህን 40 ልጆች የት እንደገቡ ማወቅ እንፈልጋለን። እያንዳንዱ አማራ፣ እያንዳንዱ ቄሮ፣ እያንዳንዱ ፋኖ እነዚህን ልጆች ይፈልጋል። ይልቁኑ ብትለቅ ይሻላል ወይ ደግሞ የሚታዩበት ቦታ ብታደርግ ይሻላል። ምክንያቱም አንተ የምትፈልገውን እያፈንክ እየወሰድክ ያንተ ልጆች ያንተ ቤተሰቦች የትም ቦታ የሚደንሱበት ምክንያት ላይኖር ይችላል። ይሄን እወቅ። ምክንያቱም አንተ ምን እንድናደርግ ነው የምትፈልገው? እንዴ ምን ድረስ ነው የምትገፉን? በእናንተ ኃጢአት ልጆቻችሁን እንድንጠይቅ ነው የምትገፉን? እዛ ድረስ ነው መግፋት የፈለጋችሁት ህዝቡን? ህዝቡ እኮ እናንተ ናችሁ ያጠፋችሁት፣ ልጆቻችሁ አይደለም። ቤተሰባቸውን አነካም ብሎ ነው የተቀመጠው። ዘራቸውን አነካም ብሎ ነው የተቀመጠው። ምን ድረስ ነው የምትገፉት ይሄን ህዝብ? በቃኝ አለ። ምን ድረስ ነው የምትገፉት? ነገ ተነስቶ የአንተን ልጅ እንዲገል ነው፣ የአንተን ቤተሰብ እንዲገል ነው? ንገሩን እስቲ። ይኸው የምታደርጉትን እስካሁን ድረስ ይኸው የምታደርጉትን ምን ድረስ ነው የምትገፉት ይሄን ህዝብ? የት ይግባ? ምን ያድርግ? ምድረ ቆሻሻ መሀይም ሁሉ እዛ ጫካ ተቀምጠ አሁን አንተ ተማርኩ ትላለህ። አንተ ብሎ ተማረ ደግሞ እኔ እዚህ ጋር ያለው ትበልጣለሁ ከአንተ ውሻ። አንተ ብሎ አስተዳዳሪ ትሰማ እንደው ስማ። ይሄ ህዝብ መጥፎ ነገር ውስጥ ከመምጣቱ በፊት I know እናንተ መጥፎ እስካደረጋችሁ ድረስ እየጠራ እየጠራ እንደ glass clear ሆኖ መውጣቱ አይቀርም። Clear ወጥቶ ሲመጣ የዛን ጊዜ ታባ እንደምገባ ያህል። አዎ አሁን እየዋሸ ልቀጥል ትችላል። ግን ስማኝ፣ አሁንም ስማኝ፣ የህዝብ ትግል ተነስቷል። የፈለገ ብትመጣ የምታረጋት እያንዳንዷ ነገር ያከረዋል፣ ያከረዋል፣ ያከረዋል። ዘር እንዳይጠፋ ፍራ። አይደለም ልጅና ሚስት አይደለም ዘር ሊጠፋ ይችላል። ተጠንቀቅ። የምታረገው ነገር በጣም ይሄን ህዝብ አትግፋው፣ በጣም አታብዛው። በጣም በበዛ ቁጥር በጣም በጣም side እየተያዘ ነው የሚመጣው።
Okay.
እና ይሄን ነው የምለው።
Okay፣ እስቲ ማን ነው እዚህ ጋር? ሊባኖስ አለህ እንዴ? ሊባኖስ GoFund ያወጣ ነው አለ። እስቲ ሊባኖስ አለ? ሊባኖስ አንዴ ሊባኖስ እና ምን እስቲ ሊባኖስ የሚገባ ከሆነ live ትለቅለታለህ። ይሄ GoFund የከፈተው ለብሩክ እንዳለ ዛሬ GoFund ኡ ስላነሳን እሱ ካለ አንዴ ሊባኖስ comment አድርግልኝ ታች ላይ። ካንተ ካለ መስፍኔ መኩ ይለቅልሃል ታች ላይ። መስፍኔም ካለ አለው በለኝ። እናንተ ሁለታችሁ ካላችሁ መስፍኔ ይለቅ እንትን መኩ ይለቁላችኋል። ያለበለዚያ መኩ እዛው ላይ ይቀመጣል ማለት ነው። ሊባኖስና
No፣ መስፍኔ ስልኩን እምቢ ብሎታል። ቶሌ መስፍኔ ስልኩን እምቢ ብሎታል እና ሌላ ስልክ እስከ እየፈለገ ነው ያለው። Hack አድርገውበታል እንደኔ እንደዛኛው ስልክ።
Okay፣ መስፍኔ እምቢ ብሎታል ማለት ነው ስልኩ። ሊባኖስ አለ? ሊባኖስ አለ? ሊባኖስ ካለ እንትን comment አድርግልኝ እባክህን። ሊባኖስ ካለ ማለት ነው። እስቲ መስመር ላይ አለ አንድ ሰው አለ። እስቲ hello hello፣ ሰላም። ያኛው ቁጥር አለ እንዴ? ይሰማል ግን ያኛው ቁጥር የለም።
ያኛው ቁጥር የለኝም ለጊዜው መኪና ውስጥ ስለሆንኩኝ ይሄን ያዝኩት።
Okay፣ ቀጥል ቀጥል። እሺ።
ማይሰማ ከሆነ ምንም ችግር የለም።
ቀጥል ቀጥል። ይሰማል። ለእኔ ይሰማኛል፣ ለነሱ ነው።
ላይሰማቸውም ለነሱ።
ቀጥል ቀጥል።
በአጠቃላይ አጭር ነው መልእክቴ። ባለፈው ቅዳሜ ፓሪስ ውስጥ ታላቅ ስብሰባ ነበረ እና በስብሰባው ላይ ከፍተኛ የተቃውሞ እንትናችን ድምጻችን አሰምተናል። ግን የሚያሳዝነው ነገር በተለይ በአብዛኛው ወጣቱ
ተቋረጠ ደግሞ። Hello፣ speaker ላይ ገብተሃል። እስኪ አሁን ቀጥል። Hello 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 hello። Okay፣ እንግዲህ አይሰማም ማለት ነው። አይሰማም ማለት ነው።
በቃ እኔ ልቀጥል፣ ከሌለ እቀጥላለሁ።
ያንተ አይሰማም። አንተ hello። Okay፣ እሺ ሞኬ ቀጥል እንግዲህ።
Okay፣ ሌላ የምናገረው አንድ ነገር አለ። አንድ የሰራችሁት ቪዲዮ አለ። እኛ ሞኝ አይደለንም። ይሄ አሁን ወጣቶች ስታስሩ ምናምን ፖሊሶችን ቆማችሁ ስታናግሩ ያ ቪዲዮ ያ ፎቶ ኤው ኦሮሞዎቹን ሲያናግር zoom እያደረገ ምናምን እንደዛ አይነት ሰርጎ የሚወጣ ቪዲዮ የለም። Zoom እያደረገ የለም። እና ሆነ ብላችሁ ነው ያንን የለቀቃችሁት ልክ ሁሉ ብሔር እንደተሳተፈበት ነገር ለማድረግ። እና ኤው ወታደሩ ይሄን ነገር የምትሰማ ከሆነ እባካችሁ ቤተሰቦች ያላችሁ፣ የወታደር family ያላችሁ ይሄን ነገር ስሙ። ምን እየተጠቀመ እንዳለ እዛ ጋር ዛፍ አሁን ለምሳሌ መንገድ ላይ ዛፍ የሚጠርጉ ምናምን አማርኛ እያወሩ እንዲያረጉ፣ ኦሮመኛ እያወሩ እንዲያረጉ፣ እዛ ጋር ሰዎችን በጥፊ ሲመቱ ሲረግጧቸው ኦሮመኛ አማርኛ ተጠንቀቅ እባክህን፣ መጠቀሚያቱን እባክህን መጠቀሚያቱን። እዛ ጋር እያሳየ ያለው ሰራዊቱ እንዲህ የሚያደርገው ኦሮሞና አማራ ነው ብሎ ነው አማርኛ እያወራ ኦሮመኛ እያወራ በጥፊ እንዲመታ የሚያደርገው። እየደወላችሁ ንገሯቸው እንደዚህ ቪዲዮ ላይ እንዳይገቡ።
Text አድርግ መስፍኔ።
እባካችሁ እባካችሁ ለወታደሮቹ ደውላችሁ ንገሩ። ካስፈለገ ይልቀቅና ሂድ። ምንም አያደርገውም።
አሁን ሰርተዋል።
ያው እየሞቱ አይደለም፣ እያየ አይደለም።
መኩ መስፍኔ ሰርተዋል እያለ ነው። መስፍኔ እናስገባና እንትን
አስገባው።
Okay.
በቃ ነገ
አንድ ቪዲዮ click አድርግና ግባ። Click። ይኸው መስፍኔ ግባ። አሁን መስፍኔ ግባ። ተቀበላ መስፍኔ። መኩን አውርጄው ነው እባክህ፣ መኩን አውርጄው ነው። ቶሎ በልና accept አድርግ። ገባልህ?
I think አሁን ሰርቷል ይመስለኝ።
ይኸውላችሁ ወገኖቼ አሁን ነገር መስፍኔ፣ ቆይ መስፍኔ፣ እኛ ዘፈን አይደለም፣ ልብ ብላችሁ ስሙ። አሁንም እኛ በሀዘን ሰዓት፣ እኛው ህዝብ በታሰረበት ሰዓት፣ ህዝብ እየደማ ባለበት ሰዓት መዘፈን አይደለም እያሰማናቸው ያለው። እኛ እያሰማናቸው ያለው ወገናችንን ወጣቱ ትውልድ እየቀሰቀስ ነው። አርቲስት ዘፈን ማለት መቀስቀሻ ነው። ይሄንን ተገንዝባችሁ ዘፈን ነው የምታሰሙ ብላችሁ በሀሜት የተቀመጣችሁ አደራ ባካችሁ ይሄን ነገር እንትን በሉ። ይሄንን ነው የምልላችሁ። Thank you so much መስፍን ይቀጥል። ላስገነዝባችሁ ስለፈለኩ ነው። በጾም ሰዓት
ያ ልክ ነው። እየየም ሲዳላ ነው እባክህ ቶሎሳ ስማ፣ አገር ሰላም ሲሆን ነው ሁሉ ነገር። አገር ወገን እዛ እየረገፈ ጾሙ አስፈላጊ ነው። ሁሉ ነገር እንትን ነው። ሁሉ ነገር እንዳልከው ነው። ያለ ሁሉ ነገር ያለ ቅስቀሳ ያለ ምንም ነገር እንትን የለም። ያንን ነገር የሚል ሊቀ ሰይጣኑ ነው እባክህ፣ ማንም አይልም በዚህ time ላይ። Anyway ስለ ትንሽ እምቢ ብሎኝ ነበር። እስቲ አንድ ነገር ልበል። አጠር አጠር አድርጌ ነው አጠር አጠር አድርጌ ነው የምለው። እንግዲህ ያው እስቲ ልላችኋል። የምትናገረው ነገር አለ?
ሊባኖስ ይገባ፣ ሊባኖስ ስለሚገባ ሊባኖስ እንትን ገብተን ዛሬ GoFund እንደሚጨርስ ነግረናቸዋል። መጨረሻ ነገር መልእክት ማስተላለፍ ያለበት እንትን ይላል። ቀጥል።
Okay። የመጣው ቢመጣ ምንጦን ቢነቀደቅ፣ የመጣው ቢመጣ ምንጦር ቢነቀደቅ፣ ከዳር ድንበሬ ላይ የማልለይ ንቅንቅ፣
ምናልባት አንዳንድ
ምንም ስለሌለኝ የሚበልጥ ከሀገሬ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ እንኳን ቢጎል ካከናቴ አይልስዋ ለወዲቷ እናቴ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ እንኳን ቢጎል ካከናቴ አይልስዋ ለወዲቷ እናቴ። የአገር ፍቅር ስሜት አለን የምትሉ እንሂድ እንዋጋ እስቲ ብድግ በሉ፣ ማለፋችን ላይቀር በዚች ዓለም ላይ ታሪክ ሰርተን ብናልፍ እስቲ ምን አለበት ነው ያለው። እስቲ ጥላሁን፣ እስቲ ቄሮ ልበልልህና ወደ ጉዳዩ ትገባለህ። አይ ፋኖ ፋኖ፣ አረ ቄሮ ቄሮ፣ ዘርማን ዘርማን፣ ኧረ ነብሮ ነብሮ፣ ኧረ ቄሮ ቄሮ፣ ኧረ ዘርማን ዘርማን፣ ኧረ ፋኖ ፋኖ፣ በየበሩ ቆመው በለው ካላሉት፣ በየበሩ ቆመው በለው ካላሉት ተስቦ ይገባል። ክፉ ነው ጠላት ብለው የአገሬ ሰው፣ ተስቦ ይገባል። ክፉ ነው ጠላት። ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ ኧረ ነብሮ ነብሮ፣ ኧረ ዘርማን ዘርማን፣ ኧረ ፋኖ ፋኖ፣ ዝምድና እየራቀ ፍቅር እየሸሸ ወያኔ እየገማ እየተበላሸ ዳኛው እየገማ እየተበላሸ በለው የአገሬ ሰው፣ ዳመናው ዳመነ ጊዜው እየመሸ ወተት በይ ልቤ እንደ ጀበና፣ ወተት በይ ልቤ በለው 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 እንደ ጀበና፣ ዘርማን ወጣልሽ የጦር ባፈና፣ ቄሮ ወጣልሽ እንደ ባፈና። ኧረ ጎራው ኧረ ጎራው ኧረ በለው፣ ኧረ ጎራው ኧረ በለው ኧረ በለው፣ ኧረ ደኑን ኧረ በለው ኧረ በለው፣ ኧረ ደኑን ኧረ ጎራው ኧረ ጎራው፣ አሳረኛው ቄሮን ብሶቴ ወለደው፣ አሳረኛው ቄሮ ብሶቴ ወለደው፣ እርጉዙን ጠመንጃን አፈሙዙን ያዘው። ና ደሞ ገደል፣ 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 ና ደሞ ገደል።
አቸደባባይ እኔ
አሳረኛው ቄሮ ብሶቴ ወለደው፣ አሳረኛው ዘርማነ ብሶቴ ወለደው እንዲያበላተ፣ አሳረኛው ነብሮ ብሶቴ ወለደው፣ አሳረኛው ዘርማነ ብሶት የወለደው ወይ አቤ በእናትህ አሳረኛው ፋኖ ብሶቴ ወለደው አሳረኛው ቶሌ ብሶት የወለደው እርጉዙን ጠመንጃ አፈሙዙን ያዘው እርጉዙን ጠመንጃ አፈሙዙን ያዘው ወይም ግደልላት አለዛ ሞተላት ወይም ገደልላት አለዛ ሞት። እኔም ወንድም የለኝ እናቴም ልጅ የላት እኔም ወንድም የለኝ እናቴም ልጅ የላት። አሻፈረኝ አልዳኝም ባይ በየጎራው ላይ ሳተናው ወረና ሳተናው ሳተናው ወረና ሳተናው ሳተናው ወረና ሳተናው ሳተናው ወረና ሳተናው ሳተናው ሁሉም ካለው ጫካን ሳተናው ሁሉም ካለው ዱር ሳተናው ሁሉም ካለው ጫካ ሳተናው ሁሉም ካለው ዱር ሳተናው ሲነጋገር ያድራል ሳተናው ከመውዜሩ ጋር ሳተናው ሲነጋገር ያድራል ሳተናው ከመውዜሩ ጋር ሳተናው ወረና ሳተናው ሳተናው ወረና ሳተናው ሳተናው ተውድንድን ሳተናው ሳተናው ወረና ሳተናው ሳተናው የወንድ ልጅ እናት ሳተናው ታጠቂ ሳተናው ልሽና ሞራ እንጂ ሳተናው አይቀብረውም ዘመድ
Wow መስፍኔ።
ይበቃል እባክህ እስኪ እንደዚህ
ውድድድ መስፍኔ thank you።
ቶልዬ ያው መቼም ያው ፕሮግራሙ እንዳይቋረጥ በማለት ነው የገባሁት። We love you ሁላችሁም እናመሰግናለን። መቼም ያው መመሰጋገን አይባልም፣ ሁልጊዜ ተነጋግረናል። ያው እስቲ ተቀበላቸው።
እሺ።
ያው እንግዲህ እገባለሁ ሌላ ቀን ደግሞ።
Okay።
ሌሎችም እስቲ በእናታችሁ እንደው ሰው እንደው የኔንም ነገር እንደው አንድ አይነት እንዳይሆንበት አንዳንድ አርቲስቶች ብትመጡ በጣም ደስተኛ ነበር። We invite you guys። እስቲ እስቲ ኑ ኑ ብለናል።
ይመጣል።
እንግዲህ ሁላችሁም ያው thank you, thank you ቶልዬ።
እሺ ሊባኖስ ቪዲዮ request አድርግ። አንዴ ገብተሃል። በአንተ ነው የምንጨርሰው። ሊባኖስ ስለ GoFund ኡ፣ ስለ ብሩክ እንዳለ፣ ስለ ጋዜጠኛ ብሩክ እንዳለ ስለሚናገር ማለት ነው። እስቲ ሊባኖስ እንት ግባ። እስቲ ሊባኖስ ቪዲዮ ላይ ግባ እባክህ። ሊባኖስ አንዴ የለህም፣ ቪዲዮ ላይ ግባ። ሊባኖስ አንዴ ወጥተሃል መሰለኝ። እስቲ ከእንደገና ግባ፣ ከእንደገና ግባ ሊባኖስ። እስቲ በዛኛው ድረስ እስከዛ ድረስ ልደውልለት፣ በዚህኛው እስከዛ ድረስ ልደውልለትና ቶሎ እንትን ልበለው። እስቲ አሁን መጥተሃል መሰለኝ። ውይ ቆይ እንግዲህ ወጥተህ መግባት አለብህ ማለት ነው። ግባ፣ እንደገና ግባ። ቪዲዮ request አድርግ፣ ቪዲዮ request አድርግ። Okay፣ እየገባ ነው፣ እየገባ ነው። በትዕግስት ጠብቁ። ስለ ብሩክ ጋዜጠኛ ብሩክ እንዳለ እንትን ይላል። አንዴ ቶሎ በልና እንትን አንዴ ግባልን። እስቲ አሁን አንዴ እስቲ request አድርገሃል መሰለኝ። እስቲ ውይ እንግዲህ አይቀበልም ማለት ነው። ሊባኖስ አይቀበልም ማለት ነው። እንግዲህ ዛሬ አንተም አይቀበልም። ከእንደገና ሞክር እስቲ፣ የመጨረሻ እድል ሞክር። አንዴ ውጣና ከእንደገና ግባ። ውጣና ከእንደገና ግባ። እስቲ ወጣ በልና ከእንደገና ግባ።
የሌላ ሰው ይቀበላል። እንግዲህ አንተ ነው እምቢ ያለኝ እንጂ አሁን እሺ ብሏል፣ ተቀብሏል። አሁን ሊባኖስ ተቀብሏል። አሁን ሞክሮ እስኪ አሁን አንተ ጋር መጥቶልሃል። Accept አድርገው፣ accept አድርገው። Okay፣ ኔትወርኩ እምቢ ብሎታል። እንግዲህ እኔ ባለሁበት እንግዲህ ልናገር ማለት ነው። እስኪ ለማንኛውም እስኪ እኔ በዚህ ጋር ላስገባው፣ በድምጽ ላስገባው። እዚህ ጋር እምቢ ስላለው በድምጽ ላስገባው ማለት ነው። በድምጽ ላስገባውና ከዛ በኋላ እንትን ይበል። በድምጽ ላስገባው፣ በቃ ሊባኖስን በድምጽ ነው ማስገባው ማለት ነው። በድምጽ አስገባቸዋለሁ። ስለ GoFund ኡ በድምጽ አስገባላቸዋለሁ። ሊባኖስን በድምጽ ላስገባው በቃ እዚህ ጋር ቪዲዮ እምቢ ስላለው በድምጽ አስገባላቸዋለሁ። GoFund ኡን የከፈተ እሱ ነውና እስቲ በድምጽ ላስገባው በቃ።
ቶሌ ይሰማሃል?
አሁን ይሰማል።
iPad ኤ ላይ ልሞክር፣ ስልኬ ላይ እያስገባኝ አይደለም።
አዎ በቃ በዚሁ ሞክር፣ በቃ በዚሁ ንገራቸው ያለውን ነገር ሊባኖስ።
መልካም፣ እሺ፣ አመሰግናለሁ። በቅድሚያ ሁላችሁም detail፣ I mean ምን ያህል ሰዎች donate እንዳደረጉም ዝርዝር መረጃውን ለመስጠት ነበረ ትንሽ አንድ 5 ደቂቃም የፈለጉት ነበረ። ምክንያቱም እዚሁ I mean create ያደረግነው account ላይ ምን ያህል ሰው donate እንዳደረገ ስለሚያሳይ። Anyways ዞሮ ዞሮ ከ250 በላይ ኢትዮጵያውያን በቅንነት የተሳተፉበት እጅግ በጣም የተሳካ እንቅስቃሴ ነበር። ሁላችሁንም እግዚአብሔር ይስጥልን። በተለይ ቶሎሳ እና ሰብለ ሰቦቃ ሁለታችሁንም እጅግ በጣም አድርጌ አመሰግናለሁ። ሰብለ አንተም ጋር ተገናኝተን የተሻለ እንቅስቃሴ እንዲደረግ በማድረጓ በኩል ማለት ነው። ከዛ በላይ ግን በዚህ ተሳትፎ ላይ ሁላችሁም ኢትዮጵያውያን ያለ ምንም አይነት የጎሳ ልዩነት፣ ያለ ምንም አይነት የሃይማኖት ልዩነት በአንድ ላይ ተባብራችሁ መለገሳችሁ ምናልባትም ኢትዮጵያ አሁን ካለችበት ፈተናም በጋራ መስራት ከቻልን ወደ ተሻለ ነገር መሄድ እንደምንችል የሚያሳይ ትልቅ ትምህርትም የተገኘበት መስተባበር ነው ብዬ መናገር እችላለሁ። ከዛ ውጭ እጅግ በጣም አድርጌ ደግሞ ሌላ ላመሰግን የምፈልገው ብዙዎቻችሁ አምናችሁኝ የባንክ account ኣችሁን ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ከሜሪላንድ፣ ቨርጂኒያ ወደ ካልጋሪ ካናዳ አካባቢ እየደወላችሁ ቶሮንቶ እንዲሁ ሂሳብ ቁጥራችሁን አምናችሁ ስለሰጣችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁ። በእርግጠኝነትም እኔም የእናንተን መረጃ በታማኝነት እንደሚይዝ ቃል እገባላችኋለሁ። በእርግጥ አላስታውሰውም፣ ያኔ ከሰጣችሁኝ በኋላ ማስታወስ አልችልም። ዞሮ ዞሮ ግን ይሄን ትልቅ ነገር ስላደረጋችሁ በጣም አድርጌ አመሰግናለሁ። ሌላው ወደ አጠቃላይ የገንዘቡ አሁን 16,219 ነው ደርሶ ያለው። ቶሌ እንግዲህ እንደምታስታውሰው እኔ መጀመሪያ create ሳደርገው ይሄን account 5500 ነበር ጎል አድርጌ የተነሳው። ከዛ በኋላ በተለይ ደግሞ አንተ ጋር ከተገናኘን በኋላ ያላቸው መነሳሳትና መተባበር እጅግ በጣም አስደማሚና ትርጉም የሚሰጥ ደስ የሚል ቀለም ነበረው። እሱን እንደ ግብአት ይዘን ወደ 10,000 ለምን አናሳድገውም የሚል ጥያቄ ካንተ ተነሳ። ስለዚህ 10,000 አደረግን። 10,000ን ካደረግነው በኋላም ፍቅራቸው የበዛ ነውና ኢትዮጵያውያን መተባበራቸው እጅግ በጣም ደስ ይላል። ወደ 15,000 አደረግነው። ከ15,000ም በላይ ለሶስተኛ ጊዜ ከፍ አድርገ ነው እንግዲህ አሁን 16,219 የአሜሪካን ዳላር እየታየኝ ነው ያለው። ይሄ ደግሞ ለብሩክ ከሚያስፈልገው ከ50% በላይ ነው። ማለት 30,000 አሜሪካን ዶላር ነው ለሕክምናው አጠቃላይ የሚያስፈልገው። ምናልባት ስለ ብሩክ የህመም ሁኔታ ያልሰማችሁ ካላችሁ ያጋጠመው የጀርባ ህመም ነው። የጀርባ ህመም የዲስክ መንሸራተት ነው። ስለዚህ እሱ ደግሞ በሀገር ውስጥ የሚደረግ ሕክምና ስላልሆነ ወደ ውጭ ሀገር ሄዶ እንደሚታከም ዶክተሮች ሪፈራል ጽፈውለታል። Specifically የትኛው ሆስፒታል የሚለው ነገር አልታወቀም። ብሩክ ሕክምናውን ለማድረግ ወደሚያቀናበት ሆስፒታል ገንዘቡን direct ወደ account ኡ transfer የሚያደርግ መሆኑን ቃል እገባለሁ። እንግዲህ ስላመናችሁኝና donate ስላደረጋችሁ በድጋሚ ስለለገሳችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። ቶሌ የምትጠይቀኝ ጥያቄ ካለ መመለስ እችላለሁ። እባክህ።
GoFund ኡን ያው ዛሬ እንደሚነሳ ነግሬያቸዋለሁ። ምክንያቱም ይኸውልህ፣ ምክንያቱም ምንድነው መሰለህ በጣም ብዙ ሰዎች የታሰሩ ልጆች አሉ፣ ከእስር ቤት የተፈቱ ልጆች አሉ። Target ኣችንም ደግሞ ያው እንደምናውቀው 5,000 ነበር መጀመሪያ፣ እንደምታውቀው 5,000 ነበር። ከዛ በኋላ ወደ 10,000 ነው ያስጠጋነው። የሰዎች መነሳሳሽነትን አይተን ከ10,000 ደግሞ ወደ 15,000 ነው ያደረግነው። አሁን 15,000 አልፎ 16,000 ላይ ነው። ስለዚህ ምንድነው የቀረውን 14,000 ብር target አለን። እዚህ ጋር እኔ ሰዎችም እየሰሙ ነው። Target ኣችን ምንድነው? ሌላ ኢትዮጵያኖችስ እኛ ግፍ የወለደን ብቻ ነን ወይ? ኢትዮጵያኖች አሉ፣ ባለ ሀብቶች አሉ፣ ባለ ሆቴሎች አሉ። ከእያንዳንዱ ኢትዮጵያዊ ላይ ኪሱ የመጀለጡ ዶላሩን፣ ፓውንዱን፣ ምኑን የሚወስዱ አሉ። ባለ ሆቴሎች ኢትዮጵያኖች ሆኑ። ስለዚህ እነዚህ ደግሞ ኃላፊነት አለባቸው። አሉ ምሁሮች 100,000 የሚከፈላቸው፣ 200,000 የሚከፈላቸው፣ እነዚህስ ምንድን ነው የሚሰሩት? እኛ ብቻ ነው ወጣቶቹ ኢትዮጵያኖች። ስለዚህ ማለት ነው 14,000ውን እነዚህ ባለሀብቶች መሙላት አለባቸው። እኛ ግፍ የወለደን ትውልዶች 16,000 ላይ እንደው 16,200 ላይ እዚህ ላይ አቁመን ህፃናቶች የወልዲያ ህፃናት ይሞታል፣ ሊባኖስ የወልዲያ ህፃን ይሞታል፣ የለቀምቱ ህፃናት ይሞታል። እነዚህም በውስጥ መስመር ለመርዳት ራሱ ለቤተሰቦቻቸው ለመርዳትና ከእንደገና ጋዜጠኞች የተፈቱ ጋዜጠኞች አሉ ከእስር ቤት ገባ፣ ከእስር ቤት የተፈቱ አሉ። እነ እስክንድር ነጋ አሉ። በጣም ብዙ እስረኞች አሉ። ስለዚህ እነሱን ደግሞ በተወሰነ ነገር እንኳን እንትን ሌላም እንትን የሚል ከሆነ እሱን እንኳን ሌሎች እንትን ለማለት አሁን 200 ምናምን ሰው ነው፣ ከ250 በላይ ሰው ነው የረዳው። ገባ። እዚህ ላይ ቆመን የቀረውን ግን እያንዳንዱ ባለሀብት፣ እያንዳንዱ ምሁር ነኝ የሚል፣ እያንዳንዱ ፓልቶክ ላይ ተሰብስቦ የሚቀመጥ ኃላፊነቱን ወስዶ 14,000፣ 13,000 ምናምን ብር ነው የሚቀረው። ይሄንን ብር እነዚህ መውሰድ መሙላት አለባቸው። እኛ ብቻ አይደለም ግፍ የወለደን ትውልዶች፣ እኛ ላይ ብቻ አይደለም ኢትዮጵያዊነት፣ እነሱም ኢትዮጵያዊነት አላቸው። ብር የሚያገኙ ከኛ በላይ በ100,000 ብር ነው የሚከፈላቸው። እያንዳንዱን ኢትዮጵያዊ ኪሱን እየበረበሩ እንትን ዶላር የሚመጀልጡ ባለሀብቶች አሉ። እነ ሆቴል ቤት አላቸው አሉ፣ ሱቅ አላቸው አሉ። ምንድን ነው የሚሰሩት? ኢትዮጵያዊነት እኛ ብገር ብቻ ነው። እነሱስ ከኢትዮጵያዊ ሲዘርፉስ አንድ እንጀራ እኮ 1 ብር $1 እኮ ነው የሚሸጡት። አንድ እንጀራ እኮ እዚህ ሀገር ላይ 1 ፓውንድ ነው የሚሸጡት። ፉርኖ ዱቄት እኮ 50 ሳንቲም እኮ ነው። 30 ሳንቲም ፉርኖ ዱቄት ይገዙና 30 ሳንቲም ፉርኖ ዱቄት ስንት እንጀራ ያወጣል? 30 እንጀራ ያወጣል። ታዲያ በ30 ሳንቲም ገዝቶ 30 ፓውንድ ነው የሚሸጠው። 30 ሳንቲም ገዝቶ 30 እንጀራ 30 ፓውንድ ነው የሚሸጠው። ታዲያ ከዚህ ላይ አውጥቶ ለኢትዮጵያዊ ለዚህ ወገኔ ኢትዮጵያዊ ሳይረዳ መርዳት አለበት፣ ግዴታው ማለት ነው። ስለዚህ አይ አልረዳም፣ እኔ አይመለከተኝም፣ እናንተን መዝረፍ ብቻ ነው ካለን አንተ ራስህ ወያኔ ነው ማለት ነው። እሱ ራሱ ሆቴል ቤት እያለው ይሄን ነገር የማይረዳ ከሆነ ወያኔ ነው ማለት ነው። ምን አባቱ እኛን ኪሳችን እየመለጠ እዛ ጋር ደረቅ ጥብስ ይላል 10 ብር በላይ ይቀበለናል። እዚህ ጋር ምን ይላል አዋዜ ጥብስ ይለናል 12 ብር ይቀበለናል። ገባ? እያንዳንዱ ቦታ ላይ ምግባቸው ውድ ነው። አበሻ ቤቶች መዘረፋ ላይ ነው ያሉት አበሻ ቤቶች። ስለዚህ ኢትዮጵያዊነት ካለባቸው እውነት ኢትዮጵያዊነት ካለበት እያንዳንዱ ሆቴል ቤት ያለው ዲያስፖራ ላይ ያለው ለብሩክ እንዳለ 13,000 ምናምን ብር ራሳችሁ ማለት ሰብስባችሁ ለዚህ ለጋዜጠኛ ሊባኖስ በቼክም ይሁን በአካውንትም ይሁን በምንም ይሁን ቶሎ ብላችሁ ለዚህ ልጅ እንዲሰጡ እናደርጋለን። ይሄንን አመቻችላቸዋለሁ። የብሩክ እንዳለ ዛሬ GoFundMe ይነሳል። GoFundMe ን እናነሳለን። ያው እየሰማ ነዋል። እንግዲህ ሌሎቻችሁ ደግሞ በዚህ ጋር ባለ ሆቴሎችና ንግድ ቤቶች ያንተ ባንክ account ላይ አስገብተው receipt ኡን ከፈለጉ ይኸውልህ ይሄን አስገብቻለሁ receipt ኡን መያዝ ይችላሉ። ብሩን ለመሙላት እንደው እርግጠኛ ለመሆን እና ይሄ ነገር ለምን እንትን ትላለህ? እስኪ መጨረሻ ነገር ንገረንና ብዙ ነገር ስላለን ያው እንትኑን ስለነገርኩ ነው። ይሄንን ነው የምልህ።
ገብቶኛል ቶሎሳ፣ እጅግ በጣም አመሰግናለሁ። አሜን። እኔ ምንም ድምፀትም ቃላትም ምንም የምለው ነገር የለም አንተ ስላደረግከው ነገር። በእርግጥ አንተን የሚከታተሉ አብዛኛውን ኢትዮጵያዊነት እንዲህ ተቀላቅሎ እንደተነገራቸው ሳይሆን በትክክል ኢትዮጵያውያን መሆናቸውን የሚያረጋግጥ ነው። በርካታ አክቲቪስቶችን ለማናገር ሞክሬ ነበር። ቀደም ብዬ እንደነገርኩ ምላሽ ሊሰጡኝ አልቻሉም። ምናልባት ምላሽ የሰጠኸኝ ሰብለ ሰቦቃ አንተ ጋር ልክ አገናኘች በኋላ አንተ ነህ። ስላመንከኝም አብረንም ስለሰራን እየተከታተሉህም ስላሉ ሁሉም እግዚአብሔር ይስጥልኝ፣ እጅግ በጣም አድርጌ አመሰግናለሁ። ምንም ምለው ነገር የለም። ወደ 182 አካባቢ ሰዎች ናቸው እንትን ያሉት። ሌላው እጅግ በጣም ለየት ያለ ነገር by the way በዚህ campaign ላይ የተሳተፉት ህፃናትም ተሳትፈዋል። እንዴት ነው የተሳተፉት? አንድ ወዳጄ ከሜሪላንድ ደወለልኝ እና ምን እንደዚህ ይሄን ያክል ገንዘብ ነው የምሰጥህ፣ ይሄ ለዚህኛው ልጄ፣ ይሄኛው ለዚህኛው ጩጬ፣ ይሄኛው ለዚህኛው ታዳጊ ምናምን የሚል ነገር አለና እጅግ በጣም touch የሚያደርግ ነገር እና ከህፃናት እስከ አዋቂ ያለምንም የሃይማኖት ልዩነት ኢትዮጵያውያን የተሳተፉበት እጅግ በጣም ውጤታማ እንቅስቃሴ ነገር ነበረ። አካውንቱን እዘጋዋለሁ። አንድ ሰው ግን እባክህ ጠብቀኝ ያለኝ ሰው ስላለ ስራ ላይ ሆኜ መመለስ አልችልም፣ ጠብቀኝ ስላልኩኝ እሱን አንዴ ሂሳብ ቁጥሩን ተቀብዬ donate የሚያደርገው ከተቀበልኩ በኋላ እዘጋዋለሁ።
ምንም ችግር የለውም። ምንም ችግር የለውም። ምንም ችግር የለውም። Okay።
ምናልባት
ምንም ችግር የለውም። በቃ እሱ ጠብቀውና ይኸውልህ አካውንቱ እሱ donate የሚያደርገውን ጠብቀውና ማለት ነው እሱ እንደጨረሰ ታነሳዋለህ። ከዛ በኋላ ግን የሚደረግ ነገር አለ። ባንክ አካውንትህን ባንክ አካውንትህን ቀጥታ የመጀመሪያ ማስጠንቀቂያ እነግራቸዋለን።
ምንም
እያንዳንዱ ሆቴል ቤት ያለው፣ ዘረፋ ላይ ያላችሁ፣ ሆቴል ቤት ያላችሁ ኢትዮጵያኖች ሆናችሁ ኢትዮጵያ ላይ የሚዘርፉት የብሩክ እንዳለ ኢትዮጵያዊነት ግፍ የወለደን ትውልዶች ብቻ አይደለም ኃላፊነት። እኛ ይኸውልህ እዚህ ጋር ስራ እንኳን ሳንሰራ ነው እኛ ከራሳችን ከኪሳችን ሌላውን ለማነሳሳት ምን ምን እያዋጣን ያለ ነው። ከእናንተ በታች ነን። እናንተ በዘረፋ ላይ ያላችሁ ከእያንዳንዱ ኢትዮጵያዊ ኪስ እየመጀለት ይኸውልህ የምትዘርፈው ኢትዮጵያዊ የሆንክ ሆቴል ቤት ያለ፣ ሱቅ ያለ፣ ምን ያለ እናንተ ግዴታ ማዋጣት አለባችሁ። ግዴታ እንጂ ውዴታ የለባችሁም እናንተ ላይ። አንድ ይሄ ነው። ሁለተኛ ምሁር ነኝ የተባላችሁ 100,000 ብር ምናምን በሊዝ ምናምን ሂደ ከወያኔ ላይ ሊዝ ወስደ ድሃውን አባረ ምናምን ቤት የምትሰራው አንተ ላይም ኃላፊነት አለብህ። መቼም የዘንድሮ ምሁር የትም ቦታ ላይ ሲሳተፍ አላየንም። ስለዚህ አሳዩን፣ ኢትዮጵያዊነት ፍቅር አሳዩን። እኛ እኮ ከእናንተ ፍቅር ነው ያጣነው። እናንተ ምሁሮች ፍቅር አጣን፣ ከእናንተ ፍቅር አጣን። በቃ አሁንስ ከእናንተ ፍቅር አጣን። ምክር የለ፣ ፍቅር የለ። ይሄን አድርጉ፣ ይሄ በዚህ ነው፣ ይሄ በዚህ ያዋጣ፣ ምንም ነገር አመቱን ሙሉ ምንም አንድ ሰው አንድ እንደው የተወሰነ ሰው ነው ያለው። አንድ እናት አለች ሁሌ በቃ አንድ የህግ ሰው አለች እንደው በጣም እግዚአብሔር የባረካት እዚህ አውሮፓ ሀገር ምናምን ያለች አንድ ሰው ነው ያለው። ከዛ ውጪ የሉም እኮ ወገኖች፣ የሉም የሉም። ኢትዮጵያዊነት ፍቅር ከነሱ ወጣ። ለነገሩ እናንተ ፍቅርስ እንዴት ታውቃላችሁ? እናንተ በዶላር ነው በቃ። እናንተ ሰፋ ብለህ አሁን እኮ በዚህ ሰዓት ሰፋ ብለህ ምን ብለህ ልጅህ እየታዘበ እኮ ነው፣ እየሰማ ልጅህ ይታዘባል። ይሄን አጥፍተህ ካልወጣ በስተቀር ይታዘባል። አንድ ቀን በምክር እንኳን አጠገባችን ዞር ብለህ የለ በምክር እንኳን እናንተ ወጣቶች ኢትዮጵያዊነት የያዛችሁ በኢትዮጵያዊነት የምትሄዱ በኢትዮጵያዊነት የላችሁም። የት ነው ያላችሁት? አላችሁ አላችሁ። እኔ እዚህ ቀን መጥቼ አጠገብህ ሁኜ ምክር ሰጥቻለሁ፣ ከአጠገብህ ቆሜያለሁ። ምን ያለ የለም። አላየናችሁም። ፍቅር አጣን ከእናንተ። እናንተ ናችሁ እንግዲህ አገር እመራለን የምትሉት። ፍቅር ሳትሰጡን፣ ኢትዮጵያዊነት ሳታስተምሩ፣ ዝቅ ሳትሉ፣ ምን ሳትሉ። ታዲያ አሁን ደግሞ አሁን ጥያቄ ነው የምጠይቅህ። ይኸውልህ እየጠየቅኩህ ነው ያለሁት። እውነቴን ነው የምልህ፣ በኢትዮጵያ ሕዝብ ለፊት ነው የምጠይቅህ። እናንተ መቶ ምናምን ሺህ የምታገኙት ይሄንን ለዚህ ልጅ አስራ ምናምን 13,000 ምናምን ይቀራል። ባለ ሆቴሎች፣ እናንተ ምሁራኖች፣ እናንተ በዚህ ልጅ ላይ በባንክ ቁጥሩ ይሰጣችኋል። በዚህ ባንክ ቁጥር መሰረት receipt ኡን እያንዳንዱ የምትልኩ receipt ኦች ይዛችሁ በዚህ መሰረት ብሩ እስኪሞላ የኛ ራሳችን እናሳክመዋለን። ማንም ሰው አያስፈልገውም። እኛ ራሳችን 30,000 ድረስ ሞልተን እናሳክመዋለን። ስለዚህ ግፍ የወለደን ትውልዶች ይኸውላችሁ አሁንም ቢሆን አስራ ምናምን ሺህ ነው የሚያስፈልገው እና 13,000 ምናምን ብር ነው የሚያስፈልገው። ስለዚህ እናንተ ኃላፊነት አለባችሁ ማለት ነው። ይሄንን ነው የምንለው። Thank you so much ሊባኖስ፣ በጣም እናመሰግናለን። እንግዲህ ከእንትን ሲጠይቁን አይ ልቦና ይዟቸው የሚደውሉ ከሆነ፣ ማታ የሚደውሉ ከሆነ ምሁራኖችም ባለሆቴሎችም እንትን ካርድህን ከአንተ ጠይቄ ወስጄ እሰጣቸዋለሁ። Thank you so much። እሺ ሊባኖስ ይሰማል? Okay።
አመሰግናለሁ ቶሎሳ፣ እግዚአብሔር ይስጥልኝ። ይሰማኛል። አመሰግናለሁ። 16,219 ነው የተሰበሰበው። ይሄን withdrawal ሳደርገው አንዴ ቆይ፣ I mean እጄ ላይ የሚቀረውን ገንዘብ ላሳይ። ወደ 15,400 ምናምን ነው ማለት ከዚህ ላይ GoFundMe የሚቆርጠው service fee አለ። እሱ ግልጽ እንዲሆን ፈልጌ ነው።
Okay፣ ይቆርጣል ማለት ነው። ይኸውላችሁ GoFundMe ራሱ ይቆርጣል ማለት ነው።
15,400 ምናምን ነው እጄ ላይ ለብሩክ የሚቀረው። Which means service fee ወደ 0.7 መሰለኝ ከአጠቃላይ ካገኘ ነው የሚወስደው ያለው።
Okay፣ ስለዚህ ማለት ነው GoFundMe ራሱ ይኸውልህ የራሱ interest አለው፣ ይቆርጣል ማለት ነው። ስለዚህ አሁን 14,000 ምናምን ብር ነው የሚያስፈልገው ማለት ነው። ይሄንን ነው የምንለው። ስለዚህ አንድ ልጅ አለ donate የሚያደርግ፣ እሱ ካደረገ በኋላ ይነሳል። ያው ባይነሳ ነው ደስ የሚለኝ፣ ምክንያቱም ሌላ ሰው ቢያዋጣ ግን በጣም ደግሞ አሉ በጣም ብዙ ህፃናቶች አሉ የሞተ ቤተሰቦቻቸው በጣም ብዙ መከራ አለ። የወልዳው ህፃናት ይሞታል፣ የለቀምቱ አለ፣ ከእስር ቤት የወጡ ደግሞ አሉ። በጣም ብዙ ነገር ስላለብን ነው እንጂ ይሄ እኛ ራሳችን ግብ የወለደን ትውልድ ምሁራኖችን ባለሀብቶችን አንጠይቅም ነበር። እነሱ አንገታቸው ማስደፋት ነበር። እንደዚህ አንገታቸው እንደሳሰረ ያስደፍቶ ይሄንን ብር በወልተን ብንንትን ብንለው ይሻል ነበር። ግን ምን ያደርጋል ከሱ ደግሞ በጣም ብዙ ስላለብን ይሄንን ነው የምንለው። Thank you so much። ውድድ ኢትዮጵያ ለዘላለም ትኑር። መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። ሁላችሁም አውስትራሊያ ያላችሁ መልካም ቀን ይሁንላችሁ። አሜሪካ ያላችሁ መልካም ቀን ይሁንላችሁ። ካናዳ ያላችሁ እግዚአብሔር ሁላችንም ጥበቃ እያደርግላችሁ። ኢትዮጵያ ለዘላለም ትኑር። አሚን እያላችሁ ቻው በሉ።